ተመልሰናል። የተወደዳችሁ ተመልካቾቻችን፣ ለይሉ ጁሙዓ ፕሮግራማችን ኸሚስ ምሽት እንግዲህ መዲና ሰማይ ስር ደርሰናል። ዛሬ መዲና ሰማይ ስር የምናስተዋውቃችሁ አንቱ እያለን እንጥራው ወይስ አንተ እያለን እንጥራው? ኡስታዝ ሐሰን መሐመድ ካዎ፣ ብዙ ጊዜ ሐሰን ካዎ ስለምለው በሐሰን ካዎ የሚለው ተለምዷል። ኡስታዝ መሐመድ ካዎ የአዲስ አበባ ዩኒቨርሲቲ የአረብኛ department ኃላፊ ነው። በእርግጥ በአረብኛ ቋንቋዎች ዙሪያ አይደለም ጉዳያችን፣ ግን ደግሞ ከዚያም አንወጣም። ረሱልን ሰለላሁ ዐለይሂ ወሰለም የሚያወድሱ ግጥሞች፣ በተለይ ደግሞ እስከ ዛሬ ያልተዳሰሱ አካባቢዎች አሉና ያንን በተመለከተ የምናነሳቸው ብዙ ነገሮች አሉ። ባሌን፣ አርሲን፣ ጅማን፣ እዚህ ደቡብ አካባቢ ያሉትን፣ እዚህ አካባቢ ያሉትን ነገሮች እናነሳለን። ኡስታዝ ሐሰን በጣም ሰፊ የሆነ በዚህ ዘርፍ ላይ ብዙ ያጠናቸው ስራዎች አሉ። እርግጥ ነው ዶክትሬቱንም ከዚህ ቀደም የቀረው መቀበሉ ብቻ እንደሆነ ነው። ተቀበል በስንጀምር
እዚያ ላይ አማርኛ ይችላሉ እንዴ?
ትንሽ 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 አማርኛ።
ያኒ ሸክለክ።
ከዛንዚባር ነው የመጡት።
አዎ፣ እኔ እንደውም እሱን ነበር የምጠብቀው። ይሄ ሁሉ በአማርኛ ስታወራ ማንን አሁን አስተርጓሚ ልታመጣ ነው?
ያዳምጣሉ። ያዳምጣል። አንተ አለህ አይደል? እንደዚህ ቸግረን። ኡስታዝ ሐሰን ካዎ እንኳን ደህና መጣህልን።
እንኳን ደህና ጠበቃችሁን።
ደቡብ አፍሪካ ውስጥ PhD ህን እየሰራህ እንደሆነ እናውቃለን። ደቡብ አፍሪካ እንደሆነ ነው የምናውቀው።
ያው ዛንዚባር ስለኖርኩኝ እዛ በፊት ያጠናኋቸው ጥናቶች ነበሩ። BA ላይ መመረቂያ ጽሁፌን እዛ አካባቢ ያሉ ቅርሶች ላይ ትንሽ እንትን ስላልኩ interest አለኝ። በፕሮጀክቶች፣ ሌሎች ፕሮጀክቶች ጋር ደግሞ እገናኛለሁ እዛ ላይ ከሚሰሩ የጥናት ሰዎች ጋር።
ማሻአላህ፣ ለቤታችን እንግዳ አይደለህም። ከዚህ ቀደም ከአንድም ሁለቴ ኸሚስ ምሽትም ላይ ከዚህ ቀደም ቀርበሃል። ከዚያም ባሻገር የዛሬ 2 ዓመት ረቢዕ ላይ እንደዚሁ አንድ ፕሮግራም ይዘን ከኡስታዝ ሐሰን ጋር ግጥሞችን ስንዳስስ ነበረ። ዛሬም በዚያው ጉዳይ ላይ በተወሰነ ደረጃ እናነሳለን። እንኳን ደህና መጣ።
እንኳን ደህና መጣ።
እንኳን ደህና ጠብቃችሁኝ።
ነወርተና።
አንቱም ነወርቱም ቢኩም።
ባረከላሁ ፊክ። ኡስታዝ ሐሰንን ስናነሳ ሁሴኑ ካነሳቸው ፈድሎቹ ባሻገር ቢላሉል ሐበሺም I think የሚጠቀስ ይመስለኛል። የሙዚየሙ እንግዲህ ከሀሳቡ የሚጀምር ሁሉ ድርሻ እንዳለህ ሰምቻለሁ። ልክ ነኝ ብዬ እገምታለሁኝ። አሁን በጣም ደስ የሚል ዜና ሰሞኑን እያየን ነበረ። የኢትዮጵያ አየር መንገድ የትራንዚት አገልግሎት ላይ እንደው አዲስ አበባ የተወሰነ ቆይታ ያላቸው በተለያየ አጋጣሚ ወደ ሌላ ሀገር የሚሻገሩ ተጓዦቹን ቢላሉ ሐበሺ ሙዚየም እየመጣ ማስጎብኘት ሁሉ ጀምሯል። ይሄ በጣም ስንመኘው የነበርነው ነገር ነው። በጣም ደስ የሚል ሀቅ፣ በጣም ለሁላችሁም ምስጋና የምር ወላሂ ያንሳችኋል። በጣም የሚያኮራ ነገር ነው። የኢትዮጵያና የእስልምና፣ የሀበሻና የእስልምና በቃ ይባላል በየቦታው፣ ግን ما عندناش حاجة የምናሳየው ምንም እኮ አልነበረንም። ወይ እዚህ ውስጥ ነው ያለው ወይ የሆነበትን ያስቀመጥ ነው ምናምን፣ እንዲህ ተሰብስቦ ተደራጅቶ ምናምን ጉዳዩን በደንብ የሚያውቅ ሰው ቦታው ላይ ቆሞ ሀሳብ ሲሰጥ መመልከት ደግሞ በቅርቡ በጣም ልታዘምኑት እንደሆነም እየሰማን ነው። በጣም ይሄ የምር ቢላል ሐበሺ አጠቃላይ management ኡን፣ ቦርዱን፣ staff ኦቹን ሁሉ በዚህ አጋጣሚ ይኸው በኸሚስ ምሽትም በሚንበር ቲቪም ስም ማመስገን ተገቢ ነው። ትልቅ ፈድል ነው። ይሄን መስራት የነበረበት እኮ ቢላል አልነበረም። أليس كذلك? እንደዛ ነው የሚሰማኝ። እንደ ሀገር በቃ ትልቅ ነገር ነው። የኢትዮጵያ መልክ እኮ ነው። የኢትዮጵያ መልክ ነው። ቱርክ ሲኬድ፣ ፓኪስታን ሲኬድ እዚህ የመጡ የሚነግሩን እንግዶች አሁን አታስታውስም? አንድ ትልቅ አባት ፓኪስታን ላይ እንዴት እንደተሻሙባቸው ሲነግሩን ኹጥባ ላይ ትልቅ ራህመት መስጂዳችን ውስጥ ገባ የተባለው ይሄ እኮ በቢላል ፈድል ነው አይደል? በነጃሺ ፈድል ነው፣ በነ ኡሙ አይመን በረካ ፈድል ምናምን የመጣ ነው። እና ያንን ለማደራጀት የሄዳችሁበት ርቀት በጣም የሚያስመሰግን ነው። በርቱ። በየትኛውም መጃል ሚዲያ እና ሚዲያ አካባቢ ባሉ የትኞቹም አይነት ፍላጎቶቻችሁ ከጎናችሁ ነን። ይሄን እንግዲህ እንደ መግቢያ እናንሳ።
በጣም እናመሰግናለን። ኢንሻአላህ እንግዲህ ያው ቢላል ሰዎች ቦርዱም ዋና actual ስራን የሚሰሩም ሰምታችኋል። ብዙ ሰው ስራችሁን እያደነቀ ነው። የበለጠ ልንሰራ ይገባል። ያው የዚህ ደግሞ በተለይ ኡስታዝ መሐመድ ጀማል ትልቅ ሚና ነበራቸው።
አላህ ያቆይልን።
አላህ ያቆያቸው። እንግዲህ እናመሰግናለን።
ጀዛከላሁ ኸይር። እናንተ ናችሁ መመስገን ያለባችሁ። ተማም። ዛሬ እንግዲህ ሁሴን እንዳነሳው ጉዳያችን ከአረብኛ ስነ ጽሁፍም የተወሰነ የምናያቸው ነገሮች ይኖራሉ። More of focus የምናደርገው መድሕ ላይ ነው። ብዙ ጊዜ መድሕ ማለት መልክተኛው ሰላም ማወደስ እንደ ኢትዮጵያዊ አጠቃላይ ስናወራ ያው ሰሜኑን ነው የምናነሳው፣ obvious ነው። እንደውም አንድ እንግዳችን ባለፈው ሳምንት ከቂብላ የመጣ እያሉ ሲገልጹት በጣም ስገረም ነበር። ከቂብላ የመጣ መድህ ነው፣ ከቂብላ የመጣ ያኔ ቂብላ የሚባለው እንግዲህ እዛ ሰሜን አካባቢ ይሄና ዳና ማዕከሎቹ ጋር ነው። ጠብዓን እዛ ዘመን ላይ በዛ ልክ ሲያንጸባርቅ የነበረ ነገር ነው። ዛሬም ቢሆን አሰሩ አልጠፋም። ደግሞ ወደ ምዕራብ ኢትዮጵያ ያልተነካ፣ ያልተደመጠ፣ ያልተሰማ፣ በቃ ምንም ሰምተነው የማናውቀው unique ነገር አለ። እንደውም ትንሽ ትንሽ አሁን ብቅ ብቅ ማለት ጀምሯል፣ እየተደመጡ ነው። በጣም ተእሲር አላቸው። እና አንተ አንደኛ አካባቢው ላይ ነው እድገትህም እንደማስበው፣ ጉዳዩንም በጥልቀት ታውቀዋለህ ብዬ ገምታለሁ። እና እስቲ እዛ ሰፈር ነው ሄድ መለስ እያልን የምንቆየው ኢንሻአላህ።
በጣም ጥሩ።
ደስ ብሎናል። ትክክለኛ ሰው ጋር ነው ማለት ነው ዛሬ ሀሳብ የምንለዋወጠው። መድሕን መልእክተኛው ሰላም ማወደስን በተቀረው የኢትዮጵያ ክፍል ደግሞ ምን መልክ እንዳለው ለማየት እንሞክራለን። በተለይ ግጥሞቹ ሀሳባቸው ጥልቅ ነው በጣም። እዛ አካባቢ ነው ሀሳብ የምንለዋወጠው። በድጋሚ እንኳን ደህና መጣ። ከምን እንጀምር?
ትንሽ መግቢያ አድርገንለት ብንጀምር ጥሩ ነው።
በጣም
የአስተማሪ ነገር ሁሌ መግቢያ ያለው መርሐባ። ፕሮግራምም ላይ መግቢያ አይደለም። መርሐባ።
ለምን የምናወራው ስለ ግጥም ነው። ግጥም ደግሞ የስነ ጥበብ አንዱ አካል ነው። ስነ ጥበብ ደግሞ የስልጣኔ ውጤት ነው። የአንድ ማህበረሰብ የስልጣኔ መገለጫ አንዱ አንዱ ጥበብ ስነ ጽሁፍ ነው።
art ነው፣
ስለዚህ የስነ ጽሁፎች ብዙ ቢሆኑም የግጥም ደግሞ ትልቁን ቦታ የሚይዘው ነው። ትልቅ ፈጠራ ውስጡ ስላለ ይሄ በተለይ ለኢትዮጵያ የኢትዮጵያን civilization ስንገልጽ የኢትዮጵያ ሌላኛው ገጽታ ማለት ነው። ኢትዮጵያ ብዙ ገጽታዎች አሏት። ከዛ ውስጥ እስላማዊ ገጽታዋ፣ እስላማዊ ስልጣኔ ገጽታዋን በግጥም መልክ እንደምንዳስስ በዛ ማዕቀፍ ውስጥ እናውራ ማለት ነው።
በጣም ጥሩ።
እና ለምንድን ነው ይሄንን ያልኩት? ሁልጊዜ ስላለፈው ነገር አይደለም የምናወራው። ስላለፈው ነገር የምናወራው ዛሬን ለመኖር፣ አሳምረን ለመኖር እና ለነገ ደግሞ በጥሩ መልክ ለማቀድ ነው። ወደፊት ስለሚወረውረን በጥሩ እንድንዘል ስለሚያደርገን ኋላችን መመልከት ሳንቆረጥ።
መመልከት ተገቢ ነው።
ብዙ ጊዜ የተቆረጡ ማህበረሰቦች አሉ። ተጠልፈው ምንም ኋላቸውን ሳያውቁ የሆነ ሌላ መሀል ገብቶ የሉም፣ እነሱ ከኋላቸው ጋር አልተሳሰሩም። ይሄ ትልቅ ጉድለት ነው።
ጉድለት ነው።
በቃ አጡ። ትልቅ إرث ثقافي የምንለው ያለን ትልቅ
እሴታቸውን አጥተዋል።
የባህል እሴት በቃ መነጠል ማለት ነው።
የተከማቸ
የሆነን ነገር ማጣት ማለት ነው።
ማጣት፣ ያ እንዳይገጥመን ከዛ አንጻር ነው የምናየው።
በጣም መልካም።
ውስጡ መልክ አሁን ጥሩ ነው ጥሩ አይደለም እያልን መፍረድ ሳይሆን ምን ነበረን
ጀዛከላሁ ኸይር። ማየት ነው አሁን ሀሳባችን፣ ማየት ነው እንጂ መፍረድ አይደለም።
መፍረድ አይደለም።
ተማም።
ውስጥ ያለፈው ነገር ምን ይመስል ነበር፣ በምን ውስጥ አለፍን የሚለውን እነዛን ነገሮች እናይና የስልጣኔያችን መገለጫ አንዱ ነው ብለን እንዳስሳለን። ሁለት ብዙ ጊዜ በዚህ ዙሪያ በስልጣኔ ዙሪያ የሚያጠኑ ሰዎች በሁለት ዋና ዋና ይከፍሉታል። አንደኛው ቁሳዊና ቁሳዊ ያልሆነ። ስለዚህ ዛሬ የምናየው ቁሳዊ ያልሆነውን ሀሳባዊ፣ እውቀታዊ የሆነውን part ምርት ለማየት ነው የምናስበው።
በጣም መልካም።
Intangible የሆነውን tangible and intangible።
ቅድም አለባበስህንም ስናይ እንዲሁ ከዛንዚባር ነው ከታንዛኒያም ሲባ እንደሱ አይነት ሀሳብ ስናነሳ ነበረ። ዛንዚባር ብዙ ቆየህ እንዴ?
አዎ።
ምን ያህል ጊዜ?
4 ዓመት።
4 ዓመት። Just የማህበረሰቡን አኗኗር ምናምን በደንብ የማየት እድል ነበረ?
በጣም። እኔ በተፈጥሮ ያው ትንሽ ህዝብ ውስጥ የመግባት እንትን ነበረኝ፣ ፍላጎቱ አቅሙም ነበረኝ በወቅቱ።
ፍላጎት።
አልተነጠልኩም። አዲስ አበባ ራሱ የተለየ ባህሪ
ባዳ አልሆንክም። ባዳ አልሆንክም።
በመልክ ግን አትመስላቸውም።
አገር የሄድክ ይመስልሃል። የሆነ አገር የደረስክ።
ይሄ እኮ በጣም የተለየ ስሜት ነው። አንተ ስለሆንክ ነው ወይስ ሌላም ሰው ቢሄድ እንደዛ?
አረብኛ ነው ቋንቋቸው።
I think ዛንዚባር ሲደርስ ይሄ ስሜት ይፈጠርበታል። ለምን መሰለህ?
ማንኛውም ሰው።
ፍርሃት ነበረ። አሁን እኔ ያኔ ደርግ ወድቆ ኢህአዴግ ገብቶ ምናምን በደንብ ከኢህአዴግ ጋርም ሳንላመድ ፍርሃት አለ። ይሄ ከእንትኑ ጋር ያለው ብዙ እንትን አለ። እዛ ስትሄድ መጀመሪያ እኔ ትኩረቴን የሳበው መንገድ ላይ የወታደር መኪና ይቆምና ሊፍት ይሰጥሃል፣ አያልፍህም።
የት ነው? ወደ ግንባር ነው የሚወስደው?
አንተ ወደምትፈልገው ግንባር፣ ከተማ ገበያ ከሆነ።
አልተወህም።
ተግባብተናል። ጎበዝ ነው።
እና እንደዚህ simple
አይደለም ሌላው ሰው ወታደሩ እንኳን ሳይቀር።
እንግዲህ የማትገባው ከሩቅ እንትን የምትለው very በጣም
ኮስታራ ነው ብለህ ያሰብከው ሰው አዝሎ ሲወስድህ እንደማለት ነው።
በቃ ስለዚህ ሌላውን መፍረድ ትችላለህ።
ስለ ሱዳን ነበር እስከዛሬ እንደዚህ የሰማነው። ዛንዚባርም እንደዚህ ነው።
እንደዚህ ነው ህዝቡ በቃ 98% ያኔ እንግዲህ ስታቲስቲክሱ ቢቀየር ባህሉም እስላማዊ ባህል ነው።
ሙስሊሞች ናቸው።
የስዋሂል አይደለ
ቋንቋቸው ስዋሂሊ ነው።
ሳሂል ማለት ዳርቻ፣ የባህር ዳርቻ ላይ የሚኖሩ ህዝቦች ቋንቋው በብዛት አረቦች ይኖሩ ነበረ፣ ኦማኖች፣ ከዛ ደግሞ የመኒዎች። ኦማኖች ነው በብዛት ሲያስተዳድሩ የነበሩ ይሄንን
ዳርቻው
የ Indian የህንድ ውቅያኖስ ዳርቻ እስከ መቅዲሾ ድረስ ይዘዋል።
ተከትሎ ና
ከዛ እስከ ሞዛምቢክ እና የነሱ እንትንም አለው፣ የነሱ የሁለቱ ውቅር ነው። የአፍሪካ ባህላዊ ቅርስና ማንነት ከዚህ ከውጭው ከአረቡ ጋር ተቀላቅሎ ሰዋሂል የሚለውን ይሰጣል።
የሚገርም ነው።
ቋንቋው የሁለቱ ቅንብር ነው። 40% አረብኛ ነው።
ተው እንጂ።
ስዋሂሊ።
ስዋሂሊ አረብኛ ነው። ቃሉ ቋንቋው ራሱ ሳሂል አረብኛ ነው።
ሴሜቲክ ነው
ትላለህ። Welcome ነው አይደለም? قرب قرب፣ أحسنت sana፣ أحسنت صنعا።
ተው እንጂ።
እንደዚህ አይነት በጣም
Hakuna Matata እሱን ነው እኛ የምናውቀው። Okay።
እና እንደዛ ያለ ባህል ያላቸው ናቸው። ጥሩ።
ምንድን ነው ለኑሯቸው መተዳደሪያቸው እንዲሁም ማወቅ ካለብን?
ያው የባህር ውጤቶች በመጀመሪያ ደረጃ አለ። እሷ ደግሞ በእንትን ትታወቃለች ዛንዚባር በቁርንፉል።
ቁርንፉድ።
በጣም ቁርንፉል ይሄ የሻይ ላይ
እኮ ቁርንፉድ ይባላል በአማርኛ።
ቁርንፉድ።
አይዋ ቅመሙን ነው አመጣው።
ቅመሟን እሱን በሱ በጣም ያመርታሉ። ልክ ከየብሱ ወደ ደሴት ላይ ነው ያለችው። ስትቃረብ መጀመሪያ የሚያውድህ ቁርንፍል ነው የሚቀበልህ፣ የእሱ መዓዛ ነው።
የሚደንቅ ነው።
ሀገር እንደ ሀገር።
That much ማለት
ያ جزيرة القرنفل፣ جزيرة الخضراء።
በዛ ልክ በጣም የሚያምር
እዚህ ቤት ሻይ ፈልቷል ነበር ሲባል ነበር። እዚህ ሀገር ሻይ ፈልቷል ነው የምንለው። እዛ ስንገባ
ቅርንፉድ አለ።
ባህር ላይ ሆነህ ነው ያ የሚመጣልህ።
የሚደንቅ ነው።
በሩዙም በምኑም በምኑም
ማለት ብዙ ብዙ ነገራችን ውስጥ የምናገኘው ቅመም ነው። Anyways 4 ዓመት ቀላል ጊዜ አልነበረም።
ይዞን እንዳይሄድ።
ስለ ሀበሻ ስለ ኢትዮጵያውያን ነግረሃቸዋል። ያውቁናል በደንብ።
በጣም የተለየ ክብር አላቸው። ጥሩ ጓደኝነትም ልንፈጥር የቻልነው በሱ ነው።
Wow።
ይሄኛው
ታሪካችንን ያውቃሉ።
ነጃሺን ስለሚያውቁ፣ ብላልን ስለሚያውቁ የትም by the way የትም ሙስሊም የሚበዛበት አገር ከሄድክ እነዚህ figure ኦች፣ እነዚህ icon ኦች፣ ረምዞች የትም ቦታ ያስተዋውቀዋል።
ረምዝ
የትም ብትሄድ መግቢያ ናቸው።
በጣም ኩራት ናቸው። በጣም የሚደንቅ ነው። ኢብን ነጃሽ እያልክ ነው። ሱብሃነላህ።
በቃ።
በጣም ደስ ይላል። እንግዲህ ዛንዚባር I think በተወሰነ መልኩ ይሄን ካየን፣ እንደውም አንድ ጊዜ ግን የሰማሁት ዝንጅብል ከሚል ጋር ይገናኛል እንዴ?
ዛንዚባር?
አይደለም፣ ዝንጅ ከሚለው ነው። ዝንጅልበር እሱን እሱ ውስጥ ባንገባ።
ሌላ ተማም።
ሌላ ነገር አለው፣ ጎትቶ የሚያመጣው ነገር አለ።
ብዙ ይዞን ይጠፋል።
ኸይር፣ ቁርንፉዱ ይበቃል።
ቁርንፉድ።
ዝንጅብል።
ዝንጅብል የላትም ማለት አይደለም።
አይ አይ በቃ
ወደ ጥናትህ እናምራ። በተለይ ደግሞ የሀገራችን በምዕራብም በደቡብም አካባቢ ያሉ በርካታ ግጥሞችን ቆፍረህ አውጥተሃል። በ philology department ተማሪ በነበርክበት ጊዜ ይመስለኛል ማስተርስ ዲግሪህን ስትሰራ እነዚህን ስራዎች በደንብ አድርገህ ፈልፍለህ አውጥተህ ነበር መድሖችን በተመለከተ። ስለዚህ ስለሱ እናውጋ። ካፍታ ቆይታ በኋላ ተመልሰን እንመጣለን።
ይሻላል። ስንመለስ እንደውም ቢያንጎራጉር ሁሉ እየተመኘው ነበረ።
እንችላለን።
ጎበዝ ነው። ክቡራትና ክቡራን ተመልካቾቻችን ቆይታችን ከኡስታዝ ሐሰን ካኦ ጋር ነው። ተመልሰን እንመጣለን። አብራችሁን ቆዩ።
ተመልሰናል። የተወደዳችሁ ተመልካቾቻችን፣ ለይሉ ጁሙዓ ፕሮግራማችን ኸሚስ ምሽት ኡስታዝ ሐሰን መሐመድ ካዎ የመድሖችን በተመለከተ እንደው ቢያንጎራጉርልን ስትል ነበር ከመውጣታችን በፊት ማሜ። እስቲ ከእንጉርጉሮ እንጀምርና እንደው አንተ ራስህ ከምትወደው።
አዎ፣ ምዕራብ ኢትዮጵያን ነው ዛሬ በዋናነት የምናየው አይደል?
እና ደቡብንም እናያለን አጋጣሚ ካገኘን ወደ ደቡብ
ጅማ፣ ባሌ፣ አርሲ አካባቢ።
Okay፣ እንትኑን አንድ እንትን ባነብላችሁ ደስ ይለኛል። በግጥም መልክ ላንብበውና at least አንዱን ወደ አርሲ አካባቢ ያለውን ምን ያህል የቋንቋ የአረብኛ ቋንቋ እንደሚጻፍ ለማየት ነው። ይችኛው በእሷ እንጀምርና።
ማን ያዘጋጀው?
አዎ፣ ስማቸው ሼክ አሊ ሰማሪ ይባላሉ። በ1354 ነው እንደ ሂጅራ አቆጣጠር ከዚህ ዓለም የተለዩት። በጣም ትልቅ ዓሊም ናቸው።
የአርሲ ሰው ናቸው።
የአርሲ ሰው ናቸው። ጅማ ነው የተማሩት። Connection ስላለው ነው ያመጣሁት። ሁለቱ ምን ያህል ግንኙነት እንዳለም። የተማሩት ሼክ አቡበክር አልቁራሪ ከሚባሉ ትልቅ ሼኾተ ቲጄ ተብሎ የሚታወቁ ጅማ አካባቢ ከሳቸው ነው ትምህርት የወሰዱት። ብዙ ሰው አውጥተዋል እኚህ ሼክ እና በጣም ደግሞ የጥበብ ሰው ናቸው። መዲና ሄደው መዲና ላይ የገጠሙት ነው፣ አልቻሉም። እና ይሄንን ግጥም በአረብኛ እንትኑን ከጉርጉሮው እንትኑን ድምፁን እንደው ሐቁን እንዳላበላሽ በአረብኛ የአቀራረብ መልክ ላድርገው።
ምንም ችግር የለም።
ግጥም ሲጽፉ እንግዲህ የግጥም አጻጻፍ የአረቦችን የባህሮች የመከተል ልምድ አለ። በዚሁ አጋጣሚ እየገለጽን እንድንሄድ ባህር ማለት ምንድን ነው እናብራራው አይደለ?
በጣም።
ሚዛን ነው። የግጥሞች ሚዛን ተሰርቷል። አጣጣሉ፣ ስልቱ ኸሊል ቢኑ አሕመድ አልፈራሂዲ የሚባል እንደ ሂጅራ አቆጣጠር 175 የሞተ ይሄ ሰው በጣም በጣም የተለየ ተስጦ ያለው ሰው ነው። ብዙ ነገር፣ ብዙ ፈጠራዎች፣ ድግግሞሽ የሌለው ፈጠራዎች ሰርቶ ሄዷል። ዜማ ላይ
ዜማ ስለ rhythm ልታወራን ነው እንደማስበው።
በትክክል።
Rhythm ን ነው።
Rhythm ን ነው የሰራው እና የአረብኛ አጠና አጠና አጠና፣ ገጠር ውስጥ ሄዶ የአረቦችን ግጥም አጠና። አጥንቶ 16 ባህሮች አወጣ። እነዚህ 16 ልክ የሰርፍ ካወቃችሁ፣ ሰርፍ ስትቀሩ እያንዳንዱ የአረብኛን ቃል ለምሳሌ ضرب على وزن فعل እንደሚባለው እሱ ዛኢድ ምናምን ትቶ ድምፅ ሐረካና ሳኪን ያለውን በማድረግ ለእያንዳንዱ ከዚህ አይወጡም ብሎ ደምድሞ 16 አውጥቷል።
ተማም ሁሴን ነው ምን ማለት መሰለ እንደገባኝ ከሆነ አማርኛ ላይ አሁን አንተ ጀዛከላህ ራሱ ነው ጸጋዬ ቤት፣ ቡሄ በሉ ቤት ምናምን እንደሚባለው።
የጸጋዬ ቤት ከበደ ቤት
Okay።
የወል ቤት።
እንደዛ አይነት የዛ የእሱን ነው የሰራው 16 እና ከዛ ከ16 ውስጥ አንዱ ባህሩል በሲጥ የሚባል ነው። እኚህ ሰው ይሄንን ግጥም ሲጽፉ በዚህ ባህር ነው። በዚሁ ብዙ ነገር ማለት ትችላለህ። ይሄንን ሳይንስ ለካ ግጥም ሲጽሙ ሳይንሱንም ተምረው ነው።
ዝም ብለው አይደለም።
አይደለም። ስለዚህ ከኸሊል ጋር ተዋውቀው ነው። የኸሊል ስራዎች በጣም ውስብስብ ነው። እኛ ራሱ ውስብስብ ከመሆኑ የተነሳ አንዳንድ ተው ነው ከ curriculum ውስጥ አወጣ ነው። እንትኑን ለተማሪዎች መረዳት ስለሚከብዳቸው ብለን ከ curriculum ኣችን ውስጥ አወጣ ነው። እና ያንን ውስብስብ ነገር ይማራሉ። ያንን በዛ ነው የሰሩት ይሄኛውን። እና ሼክ አሊ ሰማሪ መዲና ላይ ነው የጻፏት። ከእንትን ከማለታቸው በፊት ዝም ብዬ በአረብኛ የግጥም አጣጣል።
በጣም ደስ ይላል።
ناديت في الصبح جيرانا بذي سلم كيف الفراق لنا من جيرة العلم إن المدينة نور ما بها ظلم لأن غدت روضة لصاحب الكرم። ይሄ ግጥም የተጻፈው በቡሰይሪ ሚሚያ በሷ የቡርዳ ያው የቡርዳ ኢኮ አለበት።
ማረፊያዎቹ የሚም ፊደል ማለት ነው።
በዛ style ነው የተጻፈው እና ተጣራሁኝ ነው።
ناديت።
አዎ፣ جيرانا بذي سلم ያሉ የጎረቤት ሰዎችን ተጣራሁ። እንዴት እንለይ? እንዴት ይቻላል መለየት ከዚህ መንደር ነው።
ከመዲና።
ከመዲና ተለይቶ ለመግባት ሲያስቡ ነው። ሐጅ ስራቸውን
ጨርሰው ወደ ሀገር ቤት ሲነሱ መለየት ከባድ ነው።
አዎ ከባድ ነው፣
እንዴት የስንብት ሀሳቦች
የስንብት ሀሳባቸውን ነው። إن المدينة نور ما بها ظلم። መዲና እኮ ኑር ነው፣ ጨለማ የለውም። ለምን? ምክንያቱም የዛ የከረሙ ባለቤት ጨፌ ነው አይደለች?
ረውዳ አለ።
ረውዳ ናት። حارت عقول الورى في وصف طلعته لأن سيرته فاقت على الأمم። የዓለም አቅል ሁሉ ግራ ገባው ወስፍ በማድረግ ሊደርስበት አልቻለም ወስፉን። ለምን? ሲራው ከዓለም በሙሉ በልጦ ማንም እንደ ነቢ ሲራ ያስቸገረ የለም፣ የተገለጸ የተወራም የለም፣ ተወርቶም አላለቀም። فكيف يعرف من في السفل مسكنه بمن غدا بيته في طيبة الحرم። መኖሪያው ታች የሆነ እንዴት ጠይባ ላይ ያለን ሰው ሊያውቀው ይችላል?
ሱፍሊ።
ሱፍላ ታች፣ ወደ ታች ያለ ሰው የዛ መንደር ሰው
በጣም አደገኛ አገላለጽ ነው።
ይከብዳል። ምክንያቱ الكل من أجله فالكل في حكمه يكفيك كون أمين الوحي من خدم። ሁሉም ለሱ ምክንያት የተገኘው ሁሉም በሱ ሑክም ስር አይበቃም? የአሚኑ ዋህይ ኻዲም መሆን ሌላው ይቅር ከመላኢካ ማስኸደም
ጥልቅ ነው በጣም።
ይህንን ያሉታል። الشمس ردت له والبدر شق له أكرم ببدر أجاب البدر في الحرم። ፀሐይም ቆመችለት፣ ጨረቃ ተሰነጠቀ። እንዴት አይነት ጨረቃ ነው! እንዴት የታደለ ጨረቃ ነው! ጨረቃን እሺ ያለ
ሱብሓነላህ
አቤት ብሎ ሄደ ይላል።
አጂብ።
غمامة ظللته وسط طيبته أكرم بحالة تنجينا من الضرر باض الحمام وحاك العنكبوت له جزاهما الله عنا أحسن الكرم. أنا الفقير ورمت المدح جاهكم ولست أهلا ولكن أنت ذو كرم. غرقت والكل مغروق بطلعتكم يا ليتني لو أصل في ذا إلى العدم። ከኋላ ስንጀምር باض الحمام ሐማሙ እንቁላል የጣለበትን ደግሞ ድር አንከቡት ያን ድር የሰራበት እነዛን ሁለቱንም አላህ ጀዛቸውን ይክፈላቸው ከኛ የእኛን ስራ የሰሩልን ብለው ያንን ያነሳሉ።
እርግቦቹ እንቁላል
እኔ ድሃው እኔ ምስኪኑ እንደው መድህ ላርግ ብዬ አሰብኩ የእርሶን ጃህ ግን አህል አይደለሁም። እርሶ ግን የከረም ሰዎች አህልም ባልሆን የከረም ባለቤት ስለሆኑ ቸር ስለሆኑ የኔንም ደካማውን ያዳምጣሉ ነው። እኔ እዛም ባልደርስ ብለው ይህንን ገልጸዋል። ሰመጥኳ ነው ሁሉም ይሰምጣልና የእርሶን ጠልዓ የእርሶን ብቅታ በእርሶ እይታ ሰመጥኩኝ። ግን ምን አለ በዛው እንደሰመጥኩ እስከ አደም በሄድኩ ባልመለስ እዛ ድባብ ውስጥ ከገባሁ በኋላ ወደ ህይወት ባልመጣና በዛው ማብቂያ ቢሆን በዛች የሆነ የገባሁበት ስሜት።
ድባብ።
አዎ። ما النور نور لدى أنواركم أبدا تفوق شمس الدهى صفت من الغيم። ኑር ኑር አይደለም ከእርሶ ኑር ጋር ሲቆራኝ የዱሃን ሸምስ ይበልጣል። ያቺ የዱሃ ሸምስ ደግሞ የጠዋት ፀሐይ ከምንም አይነት ዳመና የጠራች ሆና ያለችው ከዛ በላይ ነው የእርሶ ኑር የሚል። طابت مدائحكم في كل محفلنا واستحسنتها هداة العرب والعجم። የእርሶ መድህ እንዴት ያማረ ነው፣ እንዴት የሚያረካ ነው። በሁሉም ማሕፈላችን በሁሉ ስብስባችን እርሶን ስናነሳ እንዴት ያማረ ነው።
ጣበት።
አዎ። ወስተሕሰነትሃ ደግሞ ማንም እንደው የጎረበጠው የለም። ሁዳቱ ልዑርቢ ወልአጀሚ የዓረቡም የአጀቡም ገጣሚ የጥበብ ሰው ሁሉ የሚደሰትበት ብለው የጠቀሱበት ነው። ربيع قلبي عميما كل صاحته أكرم ربيعا أتى من جامع الكرم ብለው እቺን እዛ የጻፏት ነው ሼክ። እቺ እንግዲህ በቡርዳ style የምትባል ናት። በቡርዳ ነገም የሚባል ነው። ሌላ ምን አላቸው? ይሄ የእሳቸው ከዛ በኋላ ደግሞ ሲመጡ የጻፉት ነው። ከዛ ከተመለሱ በኋላ هدية الحزين إلى سيد الخلق أجمعين፣ ያዘነው ሰው ስጦታ ወደ ሰይድ አልኸልቅ ብለው ሀዘናቸውን በጣም ልባቸው እንደተመታ እዚህ ውስጥ የገለጹበት ነው።
ሱብሓነላህ፣
ብዙ ሰዎች እዛ ያገኟቸውን ማዲሆች ዩሱፍ እነብሃኒን ታውቃላችሁ። እሳቸውን እዚህ ይጠቅሳሉ። እነሱን አግኝተዋል። እዚህ ጋር የእሳቸውን ስም ያነሳሉ። እዛ አግኝተው እንዴት ዩሱፍ እንደማለት መውሰድ የምትችለው ነው።
የጉዞ ማስታወሻ
አብዛኛው ግን ናፍቆት ተመልሶ ለመመለስ፣ ተመልሶ ለመሄድ ሸውቅ፣ እዛ ደግሜ እንደው አንድ ጊዜ ብመለስ ነው። ጥቅልል አድርገህ ስትወስደው አንዴ በተመለስኩ የሚል
በጣም የሚደንቅ ነው። በተሰበረ ልብ የተጻፈ ሪሳላ ደግሞ የሚደንቀው ግጥም መሆኑ ነው።
ነው።
በጣም እኮ ይሄ ማለት ተጨማሪ ነገር ነው። Like አሁን ደብዳቤ ቢሆን አይደል just ሀሳብ ነው የምታሰፍረው። አማ ግጥም ግን ሲሆን ተጨማሪ ኃላፊነቶች አሉብህ አይደል? ቃላቶቹን ማጣጣም አለብህ። የሀሳብ ትስስር
መምረጥም አለብህ እንጂ ቃላትን።
ያ አላህ፣ አላህ ይዘንላቸው።
አላህ ይዘንላቸው። አላህ ይማራቸው።
አርሲ አካባቢ የነበሩ ናቸው።
አዎ፣ እሳቸው አርሲ ነው።
ጅማ ተምረዋል አልከን።
ጅማ ተምረዋል። በዛው ጅማ እንግባና
ትንሽ እሱን ንገረን እስቲ።
ጅማ በጣም አደብ ይሄ እስላማዊ ስነ ጽሁፍ በጣም ያደገበት ያበበበት፣ ደግሞ ዜማ ሌላው ዓለም ነው። የጅማ ዜማ እንደው ይለያል።
ይለያል።
የተራሱን የቻለ አለው። እኔ እንደዛ የሚማርከኝ ነገር አላየሁም። ያው በብዛት በአረብኛና በኦሮምኛ አለው። የራሱ style አለው ጅማ።
ቀለም
የራሱ ቀለም ያለው ነው።
የሚገርም ነው።
እና እዛ አካባቢ እንግዲህ አንድ ብዙ ናቸው ታዋቂ ሰዎች። ዛሬ አንዱን እንስባለን።
በጣም ደስ ይለናል።
እዛ ማንን የእሳቸው ስራዎች ይዤ የመጣሁት አለ፣ እናስተዋውቃቸዋለን። ከንጉሳን ቤተሰቦች ናቸው። የእነ አባ ጂፋር ቤተሰብ ናቸው። ማናቸው እኚህ? ሼክ ማሕሙድ ብን ሱለይማን አቲጃኒ፣ ማሕሙድ ብን ሱለይማን ናቸው። አባ መጫ በመባል ይታወቃሉ። ይሄ የዛ የአገሩ የአጠራር አባ ይሄ ጅማ አካባቢ ያለ እንደ ማዕረግ ነው።
የማዕረግ
አዎ፣ አባ መጫ። አባታቸው ደግሞ አባ ዋጂ የአባ ጂፋር ወንድም ናቸው አባታቸው፣ እና ከዛ ቤተሰብ ውስጥ የወጡ ናቸው።
Okay፣ ንጉስ አባ ጂፋር አጎታቸው ናቸው።
አጎታቸው ማለት ነው። እና ትላልቅ ሰዎችም አሉ፣ እና አባ ጀበል ልጃቸው ናቸው። ታዋቂ ሰው ነው እሱም። By the way አንድ የማስተርስ ስራ በአንድ ስራቸው ላይ፣ አንድ ጽሁፋቸው ላይ ብቻ ኡስታዛ ፋጥማ ሰርታለች።
ተሰርቷል። Okay፣ ሼክ መሐሙድ ላይ ማለት ነው።
advisor ዋ ነበርኩኝ። በዛው ስራቸውን አይቼ መሰብሰብ ጀመርኩ። ግጥሞቻቸውን በጣም ውበት ስላለው ግጥም ካለበት እያፈላለኩ መሰብሰብ ጀመርኩኝ። በጣም የተለየ ተሰጥኦ ያላቸውና በጣም የነቢዩ አፍቃሪ ናቸው። እዛ ጋር ስንቆም አንድ ክስተት አለ የተከሰተ፣ እዚህ ላይ ጽፈውታል። ምንድነው ክስተቱ? አንድ ቀን ቁጭ እያሉ አንድ ወዳጃቸው ሙሐመድ ያቆት የሚባል እየሮጠ የሆነ ነገር ይዞላቸው ይመጣል። የሆነ library ገብቶ ከ library ው ምን ያያል? ሰዎች library ውስጥ የሆነች ነገር እያገላበጡ ዝም ብሎ ሲያይ ምንድነው ይህ ብሎ መጽሐፍ መሸጫ መደብር ይመስለኛል፣ ወይንም ሱቅ እቃ መሸጫ ጋር መጥቶ ይሁን እንደዛ አይነቱ በትክክል አይገልጹም። ያቺን ሲያገላብጥ ፎቶ ያያል። ፎቶ ምንድን ነው? የነቢዩ ሰለላሁ ዐለይሂ ወሰለም ጸጉር
ዘለላው ማለት ነው።
አዎ፣ ዘለላው።
ይሄ ቱርክ አለ የሚባለው።
የሚባለው ይሄ ከግብፅ የመጣው፣ ግብፅም አለ የተለያየ ቦታ፣ እና ሚክሐላቸው ይሄ ኩል የሚያደርጉበት እና የእሳቸው ዱላ የሩምሓ አለ አይደለ? ይሄ መሰራጥ ምንድነው የምንለው በአማርኛ?
ከስር
መደገፊያ ያለው
ብረት ያለው
እንደ አንካሴ አይነት ነገር ነው።
አንካሴ የአንካሴያቸው ዱላ እነዛም ፎቶግራፍ አንስቶ እዚች አንዲት መጽሔት ላይ ወጥቷል። ያቺ መጽሔት መጀለተል ሂላል ትባላለች። እንደ ሂጅራ አቆጣጠር 1388 ላይ የወጣች መጽሔት ናት። ከዛ ይሄን ሲያይ በቃ ፈነደቀ ሰውየው። ምንም አላረገም። ሰውየውን ምንድን ነው ይሄ ብሎ ብዙም ትኩረት እንዳይሰጠው ይሄ ቁም ነገር ነው ብሎም
ዋጋ
ሰጋና የሆነ የማይረባ ነገር ነው ምናምን ብሎት ብቻ ወሰደና እየሮጠ አፍቃሪ ነቢ አፍቃሪ መሆናቸውን ስለሚያውቅ ቀጥታ አመጣ።
ሱብሓነላህ።
ለማ ይሰጣል?
ሼክ ማሕሙድ።
ሼክ ማሕሙድ ብን ሱለይማን ያሉበት ጠፋቸው። ይህንን እንዴት አድርገው ይቀበሉ? በቃ የምንሆነው ጠፋናል። የምንይዘው የምንጨብጠው
እሳቸውን ያገኙ መሰላቸው።
በፎቶ የእሳቸው ቅሪት ማየት የምንጨብጠው ጠፋን። ከዛ ይሄንን የሚገልጽ ያንን event የሚገልጽ የክስተቷን የሚገልጽ ግጥም ጻፉ።
አየህ ስትነካ አይደለ ግጥም ስሜታቸውን አኖሩ።
አዎ፣ ስሜታቸውን ያችን event ገለጹ። ከዛ ምን እናርገው እንደው እንዴት እናስቀምጠው? ይሄም ጭንቅ ሆነባቸው። የት ነው የሚቀመጠው ይሄ ነገር?
ያ አላህ።
ይህን እዚህ ውስጥ ያብራሩታል። የመጽሐፉን ጭብጥ ነው የምነግራቸው፣ እዚህ ውስጥ የገለጹትን ማለት ነው። እንዴት እንደምናደርገው ግራ ገባን። ምን ጋር እናስቀምጠው? በምን አይነት ብር በሆነ ውድ በሆነ እቃ ውስጥ ይቀመጥ? ይሄ ሀሳብ ሆኖ ለሱ የተለየ አለ የሚባል ውድ ነገራችንን አድርገን በሳጥን አስቀመጥን ይላሉ። ሙዘርከሽ የሆነ አስቀምጠን ነፍስ ከተረጋጋ በኋላ አቅላችን ከተመለሰ ትንሽ ጊዜ ቆይተን ደግሞ ወጣ አድርገን ማየት ስናየው እኛ ያየነው ያችን ነገር ብቻ ነው ከመጽሔቱ ውስጥ፣ ሌላውን ወደዚህ አላገላበጡ ወደዚህ አላገላበጡ እና ሲያዩ ይሄ ቅርብ ነው።
ይቅርታ፣ ዘመኑ መቼ ነው?
1388 1960ዎች ውስጥ ማለት ነው አካባቢ ነው።
እንደው ጅማም እኮ እንትን ከተማው ማለት ማህበረሰቡ እሱ እየመጣብኝ ነው። ያ መጽሔት እንዴት ሆኖ ጅማ ደረሰም እያልኩኝ ነው።
አዎ እንግዲህ እዛ ጅማ ነው ያገኘው፣ አዲስ አበባ ነው የመጣው።
ከነጋዴዎች ጋር ሄደ ነው። በጣም የሚገርም
ጅማ ነው by the way ይሄ አሁን ቅርብ ጊዜው ነው የምትለው ጅማ። በዚሁ አጋጣሚ አንድ የሚገርም ነገር ልንገርህ። ሌላ 1868 እንደ ፈረንጆች አቆጣጠር የታተመ ኪታብ ከ Egypt ይገባል። ጅማ የታተመ ኪታብ ይገባል። የፊቅህ ኪታቦች በ note የት አንድ የወሎ ሰው የገታ ሼክ ልጅ ነው የገዙት በአራት ፈራሱላ ቡና አንዱን ኪታብ። ያኔ exchange እንትኑ ሳንቲም የለም። አራት ፈራሱላ፣ አንድ ፈራሱላ 17 ኪሎ አካባቢ ነው ገዙ። እዛ ላይ ተጽፏል። Note ላይ የገዙበትም ቀን ተጽፏል። የነበሩ ሲገዙ የነበሩ መስካሪዎችም ተጽፏል። ይሄ ደግሞ እንዴት አድርጎ ድሬ ሼህ ሁሴን እንደሄደ አላቅም። እኔ ያየሁት እዛ ነው።
ኪታቡን
ኪታቡን
ያንኑ ኪታብ
ያን አዎ ራሱ ኪታቡን ከዛ ላይ ነው ያየሁት።
ማስታወሻ
ማስታወሻው ላይ ስላለ ስለተጻፈ ለዚህ ነው መጽሐፉ ሁሌ ቆንጆ የሚሆነው።
በጣም አሪፍ።
እና anyway ወደ ኋላ ስለዚህ ወደ እንመለስና ወደ ጅማ more advanced ነው እና ትልቅ እንቅስቃሴ የንግድ እንቅስቃሴ
እንግዲህ እንዳልነው እንመለስ።
በሱዳን በኩል ሊገባ ይችላል።
ስላለ በሱዳን ይገባል። ሀረርም እንደዛው ይገባሉ። እነዚህ ኪታቦች ቀድመው ይገቡ ነበር፣ ይደርሳሉ። Anyway አሁን ስንረጋጋ እንግዲህ ማገላበጥ ስንጀምር ከጎን ከጎኑ ከዛ ጋር የማይሄድ ጽሁፍ ከዚህ ከያዘው ጋር ልባችን ተሰበረ ይላሉ።
ውስጡ ከያዘው ነገር ጋር
በጣም ቆሰልን። እንዴት ይህ ነቢዩ ዓለይሂ ሰላቱ ሰላም አካል ጋር እንዲህ አይነት ሙምተሐን ይሉታል የተፈተነ ጽሁፍ ተነቦ ሊጣል የሚችል እንዴት ከዚህ ጋር ይቀመጣል? በቃ እንደገና ግጥሙን ጀመሩ። አሁን ደግሞ ይሄ ሌላኛው ሁለተኛ step
ሊያርሙ
ሊያርሙ ለማን ነው ይሄኛው ግጥም ደግሞ ቀጥታ ለሂላል
አጂብ።
ለአሳታሚው ድርጅቱ
ለአሳታሚው ድርጅት እንዴት ፈቀደላችሁ? ውስጡ content ኡ ብዙ ነው። እንዴት ነፍሳችሁ ፈቀደች?
እንዴት ይሻለች?
እንዴት እሺ አላችሁ? ግብፅን በዚያ አናውቀውም። ግብፅ አዝሃር አለበት ነው። ለምን? በእርግጥ ውዝራችሁን አላቅም። ለሙእሚን ሑስነ ዘን አለን፣
አጂብ። ግን ከፍቶናል፣ ተሰምቶናል።
ግን በጣም ከፍቶናል፣ ተሰምቶናል፣ ጨንቆናል።
ያ አላህ ስርዓቱ ራሱ እኮ የሚደንቅ ነው።
አዎ ይሄን በማየታችን ጨንቆናል ብለው ያቺን ጽሁፋቸውን ለአልዓለም እንዲያሳትምልኝ እፈልጋለሁ ብለው አልዓለም ጋዜጣ
የዛን የነበረ 1960ዎቹ
አዎ እያሳትም አያሳትም check ማድረግ አለብን፣ በዛ ዓመት ውስጥ አልዓለም እጠይቃለሁ ብለው ያንን ጽፈው ምን ይላል የእንትኑ አጠቃላይ ግጥሙ፣ በዚህ የተዘጋጀው ግጥም መጀመሪያ የመጽሐፉን አርዕስት ምን ይላል? القصيدة المسمات نشر المقال لنصر المثال።
ርዕስ ላይ
ይሄ ጽሁፍ ማዘጋጀት ሚሳሉን ለመነሰር፣ ምክንያቱም ተበድሏል፣
ነሽሩል መቃል
ምስሉን
ምስሉን ለመነሰር ነስረ ረሱል እየተባለ ይባላል። የነቢዩ ምስል ከዛ ጋር አይገባውም የሚል ጽሁፍ ነው። አጠቃላይ ግጥሙ ስንት ነው?
ደንቅ ነው።
400 ስንኝ ነው። ሁለቱ አንድ ላይ ከእንትኑ ጋር
ቀደም ሲል ስሜታቸው ሲያዩት የተፈጠረባቸው ከዛ
ኢሕቲፋእና ሲያዩት የተፈጠረውንና ከዛ በኋላ አጠቃላይ ምክሩን ምን ነክቷችሁ ነው፣ ምን ሆነ፣ እንዴት ይሆናል ብለው ከዛ ማአት ነገር ውስጥ ይገባሉ። እንግዲህ እንትኖቹ ለምሳሌ የተቀበሉበት እንትኗን እኔ እንግዲህ አማርኛው ግጥም አንተ ቀድመህ ብታገኛት ጥሩ ነበረ።
ዋናው ሸህ ሁሴን አለ
ግድ የለም እስኪ ትነግረዋለህ፣ እሱ ወደ አማርኛ ይለውጧል።
አዎ ለሌላ ጊዜ እንትን ይሆናል። ደኡ አዕዩነ ልዑሻቅ ሚን ሱቅሚሃ ተብራ ፈተንዙረ አታረ ልሁዳ ነዝረተን ተትራ። እንግዲህ ግጥሟን ሀሳቡ ምንድን ነው? የናፋቂዎች አይን ትሻር ከበሽታ አከታትላ concept ኡ ዋናው ሀሳብ አከታትላ አሁንም አሁን ትየው ያንን
ደጋግሞ
ደጋግመህ
የቀናውን ነቢይ ቅሪት አሁንም ደጋግማ ትየው እስኪ ይውጣላት አይነት እንትን ነው።
የቅናቻ ተውት ነው የናፋቂን አይን ተውት፣ በቃ ደጋግሞ ይመልከት፣ ናፍቆቱ እስኪወጣለት ድረስ ተውት በቃ።
ይመልከታው ተውት። በትክክል ይሄን ነው ያሉት። ምክንያቱም የጨረቃ ብርሃን የተገለጠው በሷ ይሄን ጨረቃ ብርሃን ቦግ እንዳለ ነው። ምክንያቱም የማ ቅሪት መሰላችሁ ነው፣ ከብርሃናማው ነቢይ ቅሪት ስለሆነ ከወደ ግብፅ የመጣ የብርሃናማው ነቢይ ቅሪት ነው የማዕናው እዚህ ውስጥ የገለጹት ማለት ነው። ስለዚህ አብሽሩ፣ በደስታው ሙሽራ ጨፌ ደፈንድቁ ሙሽራ አረጉት። የምን ሙሽራ ነው? ደስታ ይዞ የመጣ ሙሽራ እና በጨፌ ውስጥ ሆናችሁ እስኪ ፈታ በሉ እያያችሁ አይናችሁን አርኩ አሳርፉ አይነት ማዕና ነው የገለጹት እዚህ መጣ ነው። እና ይሄንን ካሉ በኋላ ሊያህኒከ ቀልቢ ኢነ ሃዛ ሚሳሉ ሸዕሪን ረእሱ ረሱልላሂ ቀድ ዝርተሁ ጀህራ።
አላህ
ምንድን ነው ልቤ ተደሰት በፀጉራቸው ፎቶ እርካ ደስ ይበልህ። ምክንያቱም የረሱልላሂን ራስ በግልጽ እንደማግኘት ነውና ደስ ይበልህ የሚል አሉ።
እንደማየት ነውና ሀሳብ አለው።
እንኳን ደስ አለሽ አይኔ ይህንን ቅሪት በማየትሽ እንኳን ደስ ይበልሽ አይኔ
ደስታ የተሰማው ሰው ብዙ ነገር ሊገልጽ ይችላል።
የሚል ደስ ይበልሽ ልቤ እያሉ ብዙ ይህንን የሚገልጽ ከዛ ይህንን ከገለጹ በኋላ ያንን ተረጋግተን አየን ካሉ በኋላ ደግሞ በጣም ደነገጡ።
ሌላ ልባቸው ተሰብሮ ደግሞ የጻፉት አለ።
ልባቸው
እሱን ነው ምናልባት ፋታ ወጥተን ስንመለስ ብናየው ጥሩ የሚሆነው እሱን ይሆናል።
በጣም ጥሩ።
አብራችሁ እንድትቆዩ በድጋሚ ጋብዘናል። የተወዳችሁ ተመልካቾቻችን ተመልሰን እንመጣለን።
ተመልሰናል። የተወደዳችሁ ተመልካቾቻችን፣ ለይሉ ጁሙዓ ፕሮግራማችን ኸሚስ ምሽት መዲና ሰማይ ስር ዛሬ ወደ ጅማ ሰማይ ስርም ወደ አርሲም ሰማይ ስር አጠቃላይ ምዕራብ ኢትዮጵያን ደቡብ ኢትዮጵያን ምንቃኝበት ምሽት ይሆናል። ይህም ስለ ረሱል ሰለላሁ ዐለይሂ ወሰለም ስንል ነው። እንግዲህ በተለይ ደግሞ እዛ አካባቢ ማዲሖች ወይም ደግሞ ገጣሚያኑ ትላልቅ መሻይኾች ስለ ረሱል ሰለላሁ ዐለይሂ ወሰለም ያላቸውን ፍቅር የገለጹበትን መንገድ ነው። በዚህ መንገድ ነው የዛሬውን ኸሚስ ምሽታችንን መዲና ሰማይ ስርን ፕሮግራሙን እየሰራን ያለ ነው። ኡስታዝ ሐሰን ደግሞ ለዚህ ሀቅ አለው። ያንን አካባቢ በደንብ አድርጎ አጥንቶታል ትላልቅ መሻይኾችን። ቀደም ሲል ሼህ ማህሙድ አቲጃኒን እንግዲህ ቢን ሱለይማን አለ፣ ሼህ መሐሙድ ቢን ሱለይማን ቲጃኒ የአባጅፋር
አካባቢያቸው ላይ በደንብ የሚታወቁት አባ መጫ።
አባ መጫ ነው የሚባሉት። በእሳቸው ዙሪያ እሳቸው የጻፉትን ግጥም በተመለከተ ነበር ሲነግረን የነበረው። ሌላስ እዛ አካባቢ አሁን እሳቸውን አየን፣ አርሲ ላይ ሌላ አንድ ሸህ አየን። ሌላስ እንደዚሁ የሚነሱ እዚሁ አካባቢ አሉ ወይ?
ወደ ሌላው ከማለፋችን በፊት አባ መጫ የልብ ስብራታቸውን ተከትሎ ለአሳታሚው ደግሞ የላኩት እኮ የቅሬታ መልእክት አለ።
እሱ አለ። ደብዳቤ ነው የጻፉት በግጥም። ደብዳቤው እንግዲህ እንዳልኳችሁ ሁለቱን አንድ ላይ ይዞ 400 ስንኝ ነው እና ስሙም ነሽር ልመቃል ብለውታል። አንድ ራሱን የቻለ መጽሐፍ ሆኖ ወጥቷል። ይህን ጉልበት እዩት።
ደስታና ሀዘን በጋራ ማለት ነው። ነሽር መቃል።
አንድ ላይ አድርገው ብዙ ነገር አነሱ እዛ ውስጥ አጠቃላይ እንዴት ቅሪቶች እንደሚከበሩ ከኪታቦች ውስጥ ሄደው እና ምንድን ነው ያነሱት እዛ ላይ እንደ ሀሳቡን ከውስጥ እንትን ስል ደንግጠናል ነው። ሁለተኛ ይሄን ጉዳይ ስናይ ልባችን በጣም ደንግጧል። እንዴት ይሆናል የሚል ድንጋጤ የገለጹበት ነው። በእርግጥ የተደሰትነው ሳናየው ነው። ደስታው አይመጣም ነበር። ያንን ባለማየታችን ያንን የደስታ ስሜት ውስጥ ሆን ያንን ሳናየው ብለው ምን አለ ብዙ ነገር ማድረግ አይቻልም ወይ ነው መጽሔቱ። ምን አለች የሂላል መጽሔት ብትለየው ኖሮ ቅሪቱን ለብቻ ያንን ሆሳና ምናምኑን እንቶፈንቶውን ከምታደባልቅ ያንን ለብቻ ይሄን ለብቻ አርጋ ብታወጣ ይሄም ይቻላል ነበር።
ይገርማል ወላሂ በጣም።
ምናልባት እኮ ጽሁፉ እንትኑን ምስሉን በተመለከተ እንትን የሚል negative የሆነ ሊሆን ይችላል።
ግን አስሉ መጽሔት ላይ ዝም ብለህ አስበው፣ የሆነ መጽሔት ላይ ለምሳሌ ቅርስና ታሪክ የሚል አምድ አለ። እዛ ላይ ተረኛ ሆኖ የወጣው የመልክተኛው ሰላም ይሄ ጸጉራቸውና ሌሎች የተጠቀሱት ነገሮች ናቸው። ስትገልጠው ደግሞ ፋሽን የሚል አምድ ሊኖር ይችላል ነው። እንደዛ ነው።
እሳቸው አልጠቅሰውም አሉ።
ስፖርት የሚል አምድ ሊኖር ይችላል።
ለእኔ እዛ ውስጥ ላይ የመጣው የተጠቀሰውን ነገር ለምላሴ ያን ነገር ምላሴ ላይ ለማምጣት ስለማልፈልግ እሱን ተወዋለሁ። አንደኛ ሑስነ ዘን በወንድሞችም ኢፍሻ ላለማድረግ።
ይሄ ጽሁፍ ቦታው አይደለም እንግዲህ ይሄኛው የሚወጣበት እንትን
አለቦታው ነው ያስገባችሁት።
ያስገባችሁት የሚል ነው። ከዚህ በፊት የነቢዩ ስለ ጫማቸው ብቻውን ኪታብ ተጽፏል። ብቻውን ችሎ ጫማቸውን አስመልክቶ አንድ ኪታብ ወጥቷል ብለው ይገልጻሉ። እንደዛም ማድረግ ትችላላችሁ። ከሌላ ምን አሉ በግጥም ውስጥ ኧረ ሁሉ ነገር ይሄ full of information by the
በማስረጃ ነው ሀታ።
ግጥሙ ራሱ በማስረጃ
ታሪክ ነው። ግጥሙን እያነበብክ ቅርስና ቅርስ Islamic history አጠባበቅ ሌላ ሌላ እንትን ነው የሚሰጥ aspect። በቃ እኔ ራሴ ገረመኝ። ለካ ይሄ ቦታ ይሰጠዋል አልኩ።
ለካ ይሄ ተጽፏል ትላለህ። ለካ እንደዚህ ተደርጓል
እንደዚህ ይደረጋል ብለህ ነው የምታስበው። ገለጹ እሳቸው ከቱርክ ሀገር ሄደው አላዩም ቡርዳውን፣ በክብር ብር ሳጥን ውስጥ የተሽሞነሞነውን።
እንዲህ ነበር መቀመጥ የነበረበት አታዩም እንዴ እያሏቸው እየወቀሷቸው።
እያሉ ነው። አዎ፣ ቱርክ ሀገር እቺ ቡርዳዋ የከዓብ ቢን ዙሄር ቂሷን ታውቃላችሁ አይደለ? ከዓብ ቢን ዙሄር የሚባል አንድ ሙኸድረም ነበር። እንትን ተፈርዶበታል፣ የሞት ፍርድ ተፈርዶበት ከዛ ወንድሙ ቡጀይር የሚባል ወንድም ነበረው። እሱን እንዳትቀርብ ፍርድ ተፈርዶብሃል፣ እኔ አያገባኝም። እሱ ከዛ በኋላ ፍርዱን ከተፈረደ በኋላ መዲና ይመጣል። አሳጥሬ ላቅርበውና መዲና ሄዶ ነቢዩ ጋ አቅርቡኝ ብሎ ብዙ ሰዎች ጠየቀ። ሁሉም ሹልክ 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 እያለ ሄደ። ምክንያቱም በግጥሙ ከባድ ነገር ብሏል። በዛ ሰዓት ግጥም ትልቅ ቦታ ይሰጠዋል። By the way መሳሪያ ነው፣
ሚዲያ ማለት ነው። ልክ የዛሬ ሚዲያ
ቦምብ ነው። ቦምብ አሁን አንተ የ security ዋናው እንትን መሳሪያ የያዘ ሰው ላይ አይደለ ትኩረት የምታደርገው፣ የሀገር ሉዓላዊነት ጉዳይ ላይ አደጋ የሚጥል ነገር ያን ጊዜ እንደዛ የሚወሰደው ግጥም ነው።
ታንክ በለው።
ስለዚህ ዋና የ state ኡን security የሚነካ ነገር ግጥም ውስጥ
አካቶ ስለነበረ
አካቶ ጽፏል። ያ በዛ ላይ የሞት ፍርድ ተበይኗል። ያንን ይሄ ሰውዬ እንደገና መጣ። ፍርድ ተፈርዶብሃል፣ ትሞታለህ፣ ባለበት ይሙት ተብሏል።
በተገኘበት ይገደል።
ሌሊት ተደብቆ መዲና ገባ። ሁሉንም ሲጠይቅ እምቢ አሉት። ቀጥታ ሄደ ረሱል ጋር፣ እሳቸው ጋር ሄደና ግጥም ጀመረ። እሱ ይሄ እስላማዊውንም አይችልም፣ በዛኛው በሚያውቀው ግጥም በተካነበት የአረቦች ግጥም የሚጀምረው ሴትን በመግለጽ ነው።
በተካነበት። غزال።
بانت سعاد فقلبي اليوم متبول لم يفد إثرها متيم مكبول እያለ متيم إثرها لم يفد مكبول፣ ሱዓድ ተለየችኝ። እሷን imagine ያደርጋል መጀመሪያ ላይ። ከዛ በኋላ ሰዎች ረሱል እንዲህ ብለውሃል፣ እንዲህ ተብሏል እያሉ እያስፈራሩኝ ነው። እኔ والعفو عند رسول الله مأمول፣ አርቅም ከረሱል፣ አፍ ይቅርታ የአላህ መልክተኛ ጋር የሚከጀል ነው። إن الرسول لنور يستضاء به ነው ያለው።
ሱብሓነላህ። መልእክተኛው እኮ
አዎ፣ إن الرسول لنور يستضاء به مهند من سيوف الله مسلول። እንደ ብዙ ጊዜ ሰይፎች የሚመጡት አንድ ሀገር ተሰርተው ነው ቆንጆ ሰይፍ የሚባለው። እንደዛ የተመዘዘ የአላህ ኑር ከሱ እንደሚያብረቀርቀው ነው የነቢዩ ኑር። ከዚህ ኑር አፉ ነው የሚከጀለው፣ ከዚህ ኑር ይቅርታ ነው የሚፈለገው ብለዋል።
ይገርማል።
እሱ ተነሱ።
ዓለይሂ ሰላቱ ወሰላም።
ልብስ ነበራቸው፣ ሸማ ቡርዳ፣ ያቺን ቡርዳ አንስተው ለዚህ ሰው ተሰጠው። በግጥሙ ተሸለመ። ያንን ማንም አያገኝ። ያንን የእሳቸውን ሰውነት የነካ ልብስ ማግኘት አቢበክር አደጋ አልሄደ፣ ማንም ጋር አልሄደ። እሷ ማጋን የመጣው እዚህ ሰውዬ ጋር።
የስነ ግጥም ጉልበት ግን አይገርምም? አሁን ይሄ ሰውዬ ይቅርታ ፍለጋ ነበር አይመጣ፣ ለይቅርታ መጥቶ ጭራሽ
ስጦታ። ስጦታው ደግሞ ልዩ ያልሆነ ያ ሁሉ የተካነ አረብ ቁረይሽ አሽራፍ ምናምን ያለውን ያላገኘውን በአንድ ቀን መጥቶ ያንን ይዞ ወጣ።
ሱብሓነላህ።
እና እቺ ቡርዳ እየተቀባበሏት እየተቀባበሏት ከዘመን ዘመን ሙአዊያ ጋር ደረሰች።
ቱርክ ደረሰች።
ከሙአዊያ እያንዳንዱ ሁለፋዎች ተቀባብለው የኡስማኒዮች ጋር መጣች። ኡስማኒዮች ጋር ስትደርስ እነሱ ለቅርስ ያላቸው Ottoman Empire ያላቸው ልነግራቸው አልችልም። الأمانات المقدسة የሚባል section አለ ቱርክ ሙዚየሞች ውስጥ አንዱ የተቀደሱ አማናዎች አደራዎች ተብሎ የተለየ ቤት ተዘጋጅቶለት ማንም የማይቀርበው ይሄን ነው የሚያወሩት እሳቸው። እዛ ሄደው ይሄንን አያዩም እንዴ? ቡርዳዋን እንዴት ልብሷን፣ ይሄ እኮ ልብስ ነው
ያአላህ፣ ይሄ ታሪክ ያለው
ገብተዋል። ልብስ እነሱ ግን ፎቶ ላይ ያመጡት የሰውነታቸውን አካል ቦዳቸውን።
እንዴት አይነት መቆርቆር ነው! በጣም ሩቅ ነገር ነው።
ይህን ነው የሚያወሩት።
ሱብሓነላህ ማለት አስበዋል። ሄደው እኮ አይተውታል።
ታሪኩን ስለሚያውቁት ነው።
ከዛ እንዴት ነው ብለህ ወደዛ ቡርዳ እንትኖች እኔ አላውቀውም ይሄን ታሪክ ከዚህ ውስጥ አወቅኩና ዝም ብዬ ጎግል ማድረግ ስጀምር እሳቸውም ጠቅሰውታል። ለዚህ ይሄ አማነቱል ሙቀደሳ ያለበት ቦታ የተለየ ቦታ ነው። በግጥም ውስጥ እንዴት የ Ottoman Empire ሱልጣኖች እዛ እንደሚመጡ መጥተው በአመታዊ እንትን አለ ሐፍል አለ የሚሄዱበት ዱላ ይዘው ritual አለ እነዚህ ቦታ የሚመጡበት። Can you imagine እስከ ዛሬ ድረስ ያ ቦታ 12 ሐፊዝ አለ። በየቀኑ አንድ ደቂቃ ከዛ የማይለዩ እየተቀያየረ ቁርአን ይከተማል።
ጠባቂዎች ማለት ነው።
ከዛ ጊዜ ጀምሮ ዛሬም 12 ቁጭ ብለው የማይለይ እነዚህ ቦታ ላይ ማለት ነው። ቁጭ ብሎ ቁርአን አይቆምም፣ እየተተካካ ብቻ መሄድ ነው። ይህንን እዚህ መጽሐፍ ውስጥ ገልጸው ከዛ ሄጄ ሳይ በዩቱብ ላይ ታገኘዋለህ። ምናልባት ለተመልካቾቻችን share ም ልታደርጓቸው ቅርስ ምን ያህል ቦታ እንደሚሰጠው እነዚህ የተቀደሱ አማናዎች ተብለው ከነቢዩ የቀሩ ብዙ ነገሮች አላቸው። እና አሁን የእሳቸውን ቂሳ ከዚህ ጋር የተያያዘውን ልንገራቸው። ይሄንን ያወቁበትም event አለ። በቃ ይሄንን ጽፈው ግጥም ጽፈው አንድ ወዳጃቸው ወደ ሐጅ ይሄዳል። ሐጅ ይሄድና እንዲሁ እንግዲህ ከብዙ አገር አይደለ የዓለም አቀፍ ጉባኤ ነው። ከቱርክ ሰው ጋር ይገናኛል አንድ ወዳጃቸው እና የእሳቸውን ግጥም እና እንዴት እንደተከፉ ምናምን ለዚህ ለቱርካዊ ይነግራል። አረ እኛ ጋር እኮ እንዲህ አይነት ነገር የለም፣ በጣም የተለየ ክብር ነው ያለው ይልና ይነግረዋል። ከዛ በኋላ ይሄ ቱርካዊ ይሄንን ሲሰማ በጣም ልቡ ተነክቶ ከዛ ለሳቸው እነዛን ነገሮች ፎቶ አንስቶ በተለየ ሁኔታ እዚህ ጅማ ድረስ ይልካል።
ያ አላህ።
ድንቅ ነው።
እዚህ ከዛ ስለ እነዚህ ነገሮች እሳቸው more እንትን በዚህኛው መጽሐፍ ሌላኛው መጽሐፍ ላይም ይገልጹታል። ሌላ መጽሐፍ ከግጥሙ ሌላ ይሄኛው ሸርሕ ሱዱር የሚለው መጽሐፋቸው ላይ ያብራሩታል። እና ይሄንን ቦታ ነው የሰጡት። ስለዚህ ያቺ ቡርዳ የከዓብ ብን ዙሀይር ቡርዳ ዛሬም ቅሪቷ የእሷ ብጣቂ እዛ ቁጭ ብላ የተለየ ከሰው እጅ ሳይነካት ብለው ነው የሚጠቅሱት። ከቱርክ ሀገር ሄደው አላዩም ቡርዳውን የሚለው በክብር ብር ሳጥን ውስጥ የተሽሞነሞነውን አይነት ይሄ የኔ እንግዲህ አልሆነልኝም።
ቀጥል፣ አብሽር፣ ሀሳቡን ብቻ
እሳቸው ቢሰሙህ ግን በጣም የሚናደዱብህ
በጣም በጣም።
አይ በአማርኛ ነው፣ በአረብኛ አይናደዱበትም። ችግር የለም ቀጥል።
ትርጉሙን ነው።
እና ያው በወርቅ እንደተጌጠ ያ ነገር እዛ አካባቢ ያለው የተቀመጡት ለዘመናት የሰው እጅ ሳይደርሰው እንደኖረ ይህንን በዚህ ግጥማቸው ውስጥ አብራርተው ብዙ ጽሁፍ
የሚገርም ተቃፋ ነው። በቃ እኔ ተቃፋቸው ነው የታየኝ። በጣም በቃ የሚደንቅ ነው። ሱብሃነላህ።
ይህንን ገልጸው የጻፉበት ነው።
በጣም
ጽሁፉ መውጣት አለመውጣቱን እርግጠኛ አይደለም።
አልዓለም ላይ
አልዓለም እሷን እንግዲህ research እያደረግን ስለሆነ ወደፊት ተጽፎ ወጥቷል አልወጣም የሚለውን ገና ደግሞ አልሂላል ላይ ምን ነበረ እሳቸው መጥቀስ ያልፈለጓት ምን ተጽፎ ይሆን ብዬ በጣም ጓጉቻለሁ።
በጣም ይገርማል።
እሷንም ለማየት እንትን አለ። ሌላው ከእሳቸው ሳንወጣ ምክንያቱም በዚሁ አጋጣሚ እሳቸውን እንትን ብንል ይሄ መጽሐፍ አላቸው። ብዙ ነው ጽሁፍ፣ by the way ጽሁፍ ብዙ አላቸው፣ የታተመም አላቸው። በጣም ጸሐፊ ናቸው። አብዛኛው ግጥም ነው። ይሄን ግጥም አላቸው። ይሄ ግጥም ዲዋኑል መዳኢሕ የሆነ ሪያዱል መዲህ ፊ ተስሊየት ልሙሒቢነ ቢነቢይ ልመሊሕ የሚል የማዲሆች ጨፌ ሙሂቦችን በማስደሰቻ የዛ የቆንጆው የመልካሙ ነቢይ ሙሂቦችን ማስደሰቻ የሚል ግጥም የጻፉበት ነው። ይሄ ግጥም አጠቃላይ የተጻፈው ለሐጅ ተነስተው ሐጅ ሊሄዱ በዛ ዓመት መሄድ አልቻሉም። በሆነ የሆነ ነገር ገጥሟቸው ቀሩ፣ ሐጅ ከመሄድ ቀሩ።
ናፍቆታቸውን ገለጹ።
እና ከዛ በኋላ ሰዎቹ የተነሱት ሰዎች እንትን ሳይሉ ጻፉ።
ይሄ ነገር ግን የሱዳኑ ቡራዒ ጋር እኮ ተመሳሳይ ነገር ያ ራሒለል መካ የሚል አለ እኮ አይደል?
ተመሳሳይ
ቀርተው በቃ ወደ መካ ለሚሄዱ ሰዎች ያስተሳሰሯቸው ስንኞች ምናምን ነበሩ።
አሉ። አዎ።
የሚደንቅ ነው።
By the way ብዙ ሰዎች እንደዚህ የሚልኩ አሉ። ደብዳቤያቸው እዛ የሚወረወርላቸው ጽፈው at least በእጃቸው የነኩት አዎ የሚሉ ወይም መሄድም ያልቻሉ በናፍቆት የተብሰለሰሉ ሰዎች እንትን የሚሉት ሪሳላ የሚልኩ ሰዎች አሉ።
እኔ እንኳን ብቀር ሪሳላ ይልካሉ። ይሄ እንደዛ ነው።
የዛ አይነት የሸውቅን የጻፉበት እዛ ተነበበ ግጥሙ እንትን ረውዳቸው ላይ ተቁሞ አዎ።
የሸውቅ ነው ይሄ። አጂብ።
ከዛ በኋላ እሳቸውም ሲሄዱ በአካል ሲሄዱ ይዘውት ሄደው እንደገና አነበቡት።
ይገርማል። ትንሽ እንስማ። እንደው በእንጉርጉሮ በቃ ምንም እምቢ አልከን። በዛ ላይ የጅማን ዜማ ነገሙን ወደዋለሁ ብለህ ነበር።
ለእንትኑ ነው ስለማይመጣ እንዳላበላሸው ነው። ቅድም አንተ ራስህ ብለሃል ቢሰሙ
በራስህ በትር።
አንድ ባይሆን የጅማ ዜማዎችን ዩቱብ ላይ ቆንጆ ዜማዎች አሉ። ከዛ ሌላ ይኖራል።
የላክልኝ አለ።
እንስማ።
መጥለዋ ይላሉ። هوى طيبة المختار حلت بمهجتي وقرت وحاشا أن تصافى وجلتي فصارت لدى عبد كئيب مولة غذاء له في كل يوم وليلة። ምንድን ነው የጠይበተ ልሙኽታር ሀዋ? ሀዋ እንዴት ነው የሚገልጸው? ፍቅር ሀዋ ስሜቱ ናፍቆቱ ልቤ ላይ አረፈ፣ ሰፈነ።
የጠይባው ማለት ነው።
ያው የጠይባው እና እዛ ረጋ። እንደው حاشا أن تصافى ከዛ ልብ መጥራት حاشا ይቀመጥ፣
የማይነካ
ይወገድልኝ አይባልም፣ የማይባል አዎ ይቀመጥ፣ ይጥራ፣ እዛው እንዳጠራ ይቀመጥ ነው።
حاشا وكلا
فصارت لدى عبد كئيب مولة ለዛ ለተጨነቀ ባሪያ ናፍቆት ላብሰለሰለው ስንቅ ይሁንለት። في كل يوم وليلة በሌሊትና ቀን ተጨንቆ ለሚብሰለሰለው ስንቅ ይሁንለት ብለው
አይነጠል ነው የሚሉት።
በቃ ይቀመጥ ከኔ ጋር
ስሜቱ ይቆይ።
አጠቃላይ ይሄ مديح رسول الله عزي وناصري ورقية أوزاري وأسنى ذخائري ይላሉ። የነቢዩ መድሕ عزي ልዕልናዬ፣ وناصري አጋዤ፣ የወንጀሌ ደግሞ ሩቅያ፣ እንደገና ደግሞ መልካም የማስቀምጠው ምንድን ነው? ጥሪት ነው፣
ወረቴ ነው፣
ወረት ወይም ጥሪቴ። وأنسي وأنفاسي وروحي وراحتي وراحي وريحاني وضمني وظاهري
ባይተዋር ስሆን የሚያጫውተኝ
የሚያጫውተኝ በቃ ውስጥ ድምንም በዛሂርም በሁሉም ከኔ ጋር። هو النعمة العظمى به تكشف الغمة هو الملجأ الكبرى لأهل الكبائر። ከባኢር ወንጀል ለደረሰ የቂያማ ቀን ሸፋዓ ማን ነው? ትልቁንም ይዘህ ትልቅ ይዘህ የምትቀርበው እሳቸው ፊት ነው። ሁሉም ይሸሽ የለ ኸሊሊ እያሉ ይሄንን ነው እንግዲህ። አያልቅም ግጥሙ በጣም የሚጣፍጥ ነው። ከዛ ብዙ መሽረቦች አሏት ይሄዳል። እንግዲህ እዚሁ ላይ እንትን ብንል ይሻላል።
የሚገርም ባለፈው ሳምንት ደቡብ ውስጥ የነበሩን አንድ ሸኽን አንስተን ነበር እንዲህ ስናነሳ የነበረው። ዛሬ ደግሞ ጅማ ውስጥ ያሉ ሸህ መሐሙድን ፍቅራቸውን ናፍቆታቸውን የገለጹበትን መንገድ ነበር የዛኔም ስናነሳ የነበረው። በተለይ ደግሞ ግጥም ከጉራጌ የሚለው እሳቸውን ለማሳየት ነበር። ሁለት ሰዎችን ያነሳል። ሌሎችስ ምናነሳቸው?
እኔ በዛሬ ይህን ሁለቱን ካነሳን ቅድም ምንድን ነው እነዚህ ግጥሞች content ኣቸው አሁን እሳቸው ይህን ሲጽፉ የነገሩን ነገር አለ።
ስልጣኔ ጋር ያገናኘበት መንገድ
በምን style ነው የጻፍኩት ብለው ይናገራሉ። የ rhythm ኡን የተጻፈበትን rhythm። ስለዚህም ትንሽ ብናወራ ብዬ ነው።
እሺ።
አንደኛ የተጻፈው በሙወሸሃት አይነት ነው ይላሉ። ምንድን ነው ሙወሸሃት? በስነ ግጥም ውስጥ ሙወሸሃት ማለት አረቡ ዓለም ላይ የግጥም እድገት አለው። አንደኛው ከነ ኸሊል ዘመን ግጥሙ ነው ያለው። ከነ ኸሊል ዘመን በፊት ግጥሙ ነው ያለው። እንደ ሙአለቃተ ሰብዓ የምትለው ምኑ እነ ኸሊል ሲመጡ ሳይንስ ሰሩለት ለግጥሙ። ያ ሳይንስ በብዛት ያንን አረቡ ዓለም ምድረ በዳማውን ማህበረሰብ አይነት ውስጥ የተገጠመ ግጥም ነው። ግመል ባዶ ዛፍ የሌለበት ምናምን ያንን የሚገልጽ ነው። እስልምና እየተስፋፋ ሲመጣ ወደ ሌላ ዓለም ብቅ ማለት ጀመረ። Civilization ያለበት ትላልቅ ግንባታዎች፣ ትላልቅ ሐዲቃዎች፣ ከተሞች፣ green በጣም አረንጓዴያማ ለምለም ቦታዎች፣ ወንዞች ያሉበት እዚህ ወጣ።
ለምለም ወጣ፣ ከበረሃ ወጣ።
ሲወጣ አንደሉስ ደረሰ። የኢሮፓን environment ውስጥ ገባ። እነ ስፔን። ይሄ ሙወሻት የሚባለው ስፔን ውስጥ የተፈጠረ የግጥም ስልት ነው።
ስልት ነው።
ሙወሻህ ያው ልብስ ላይ የተጠረዘ ልብስ ውበት ማለት ነው። በነበረው የአረብኛ ግጥም ላይ ከባህር መውጣት ማለት ነው። እስከ መቼ ነው
ጥለት ማለት ነው።
ጥለት ነው።
እስከ መቼ ነው የነ ኸሊልን 16 ባህር የምንከተለው?
የወል ቤትን የምንከተለው አሁን ከዚህ
ከዚህ ወጣ ብለን የራሱን ደግሞ እናውጣ ብለው የወጣ የግጥም አይነት ነው። ለምን ይመቻል? ይሄ ለማዜም ቀለል ተደርጎ ፊደሎቹ አሳንሶ ገብቷል አይደል? ይሄ ረዘም ረዘም ያለውን አሳንሶ እንዲወጣ አድርገው አዎ ሙወሸሃት ይባላል።
ምጣኔ የሚባለው።
ይሄ ሙወሸሃት ውስጥ ከሊሉም የጠቀሳቸው ከሱ ጋር የሚቀራረቡ ለእሱ የሚቀራረቡ ነገሮች አሉ። ባህር ረጀዝ የሚባል አለ። ባህር ሀዘጅ የሚባል አለ። ሀዚጅ የድምፅ መርገብገብ ማለት ነው። ድምፆቹ ለመዜም ምቹ ሆነው የሚገጠሙ የፊደላትና የቃላት መደርደር ጋር የተያያዙ ለዛ ምቹ የሆኑ የእንትን style ኦች ናቸው። ስለዚህ እሳቸው የሚሉት የእኛ ሀገሩ በሁሉም ይጻፋል፣ በዛ በድሮ ባህሩም ይጻፋል። ቅድም አሁን ያ አርሲው በሲጥ ጽፈዋል ከኸሊል ባንዱ። እሳቸው ደግሞ ከዛ ወጠን እስኪ የእንትኑ more ለእኛ ከአረቡ culture ወጣ ብሎ ስለነበረ እኛም ከዛ የአረቡ tradition ስለሌለን ተመሳሳይነት አለው።
የስፔኑን እስቲ።
የስፔኑ
የተመሳሳይ ለእኛ more fit ያደርጋል ከዛኛው ይልቅ እና በሱ በብዛት ተጽፏል ነው የሚሉት።
ሊቅ ናቸው እኮ አንተ እንደው
ይሄ አሁን እኮ ስለ ቅኝት ነው የምታወራው።
አዎ፣ ስለ ቅኝት ነው የማወራው። ይህንን የተጻፈበትን መንገድ እና በሙወሸሃት በባህር ረጀዝ እና የተወሰነው በባህር እነዚህ ሀዘጅ ሀዚጅ፣ አዎ፣ ሀዚጅ የሚሉት የድምፅ ነሽዳዎች ቢሰሩባቸው፣ ምክንያቱም እዛ ተረፍም ውስጥ ተገባ ገብቶሃል አደለ?
አጅዝ።
ከዛ ጋር ተያይዞ ዘፋኞች ብዙ ብቅ ብቅ አሉ።
እየተቀየረ መጣ።
አዎ፣ ለዛ እንትኖቹን የሚገልጽ፣ ጠቢዓውን የሚገልጽ፣ ይሄ የውሃ ፏፏቴዎቹን የሚገልጽ፣ ግንባታዎቹን፣ art ኡን የሚገልጽ፣ ያንን የሚችል አይነት ግጥሞች አደጉ።
Culture ኡ ራሱ እየተቀየረ መጣ።
እነዛ እኛም ወጣ ስንል ይሄ more የእኛ ግጥሞች ላይ ይታያል ይላሉ። የወሎም ግጥሞች ይሄ አሁን ምን ያደርጋቸዋል? ናቂድ ይሄ ሂስ እየሰሩ ነው የእኛ ግጥሞች ላይ።
ገብቶኛል።
እና አብዛኛው የዑለማዎቻችን አብዛኛው በዚህ የተሰራ ነው ይላሉ። እነዚህ የድሮ ግጥሞች ቁጭ ብለህ አስበህ ዛሬ አንዱን አስተካክለ ምናምን የሚሰራ ነው። በብዛት የኛዎቹ ይጀምሩታል መሄድ ነው። አዎ ተሰኑዕ የለውም ይላሉ። እንዲህ ራስን እያስገደድከው የምታመጣው ሳይሆን በራሱ የሚፈስ ነው። ስለዚህ broken ነገርም ሲኖር normal ነው። ይሄ more ጠቢዒ ነው። መጥቡዕ ይሉታል። በጠቢዓ የሚመጣ ነው።
ከተፈጥሮ።
አዎ፣ ሳይቆም አስተካክለው ቁጭ ብለህ ይቺን ላስተካክል። በዚህ ውስጥ በጣም ማንሳት ያለብን ሼህ ጫሌ። እኔ ምን ምን ተአምር እንደሆኑ ግራ ይገባኛል። ሼህ ጫሌ፣ ሰይድ፣ ሼህ ሰይድ እኔ ይሄ ሌላ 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 ዓለም ላይ ያሉ ሰው ናቸው።
ሼህ
ይሄ በቃ ሙዕጂዛ፣ ሙዕጂዘተል አሽዓር የተሰጡ
የግጥም ተአምር።
የግጥም ተአምር።
አላፍሪካ ቅድም ስናነሳ የነበረው እሳቸው ናቸው አይደል? ከጉራጌ ደግሞ ምን መድህ አለ ብለው ነው።
ብለዋል። እሳቸው ታዲያ የሚጽፉት በብዛት በእነዚህ ብሁሮቹን አይከተሉም። አንድ እንግዲህ ይሄ በድሮ style የናፋቂ nostalgia አለ አይደለ? የድሮን መናፈቅ። እንዴት ነው የእርስዎ እኮ ብዙ ግጥሞቹ የትኛውን ባህር አይገባም አላቸው። በርበል አሉት። የእናንተ ባህር የኸሊል ነው፣ የእኛ ደግሞ የጀሊል ነው።
ይህ እኮ ራሱ ድንቅ ነገር።
እናንተ ከኸሊል ጋር ትዳረቃላችሁ። እኛ ከጀሊል እንደመጣ ዋሪዳው
ዝም ብለን ነው የምናወራው።
ለስርዓት የማያጎበድዱ ገጣሚያን የሚባል አለ አይደለ? ሁሴኖ ህግ ደንብ ምናምኑ የማይመቻቸው ምቾት ይጠባቸዋል። ቃሉ እንደዚህ ነው ይመስለኛል። በቃ ይጠባቸዋል። አፈንጋጭ ሆነው ይወጣሉ። ጉልበተኛ
ጉልበት ያለው ነጥብ የሌለው ነጥብ የሌለው ግጥም እኮ ጽፈዋል አይደል እንዴ ሻጫሌ? ነጥብ የሌለው ግጥም ጽፈዋል።
ሙህመል የሆኑ
ምንም ነጥብ የሌለው 50 ስንኝ
በፈለከው
ማፍሰስ ነው።
50 ስንኝ ነው 70 ስንኝ አካባቢ። ኸይር ማሜ፣ የግጥም ባህር የግጥም ባህር
ስለ ሼክ ሰይድ ጫሌ ትንሽ
አሁን እንትኑ ግጥሞች አዎ፣ ምክንያቱም እንቱ ፍሰቱን ስታየው አጫጭር አጫጭር እንትኖች ናቸው።
ይለዩብኛል እያለ ነበር።
አማርኛው ላይ ስትመጣ ሁለት አረብኛና አማርኛው ተቀላቅሎ ሌላ
ሌላ ዓለም ነው። አንዳንድ ጊዜ እንደውም ኦሮምኛም ይቀላቀላል።
ያው እሱ የወሎ አጠቃላይ የወሎ አጀሚ አማርኛ አጀሚ ላይ ሁለት ቋንቋዎች ድብልቅ ናቸው። የአረብኛና የኦሮምኛ ድብልቅ ነው። እኚህም ሰው ናፋቂ ናቸው። ከወሎ አካባቢ እዛው ወረባቦ ሰው ሼህ ሰቂል ይባላሉ። የእሳቸው ግጥም በጣም በጣም የናፍቆት ስንኞች ናቸው። ሼህ መሐመድ አወል በደንብ አድርጎ አውጥቶታል። የዚህ መጽሐፍ ከአንድ ጊዜ ሰምቼው ከዛ እንትኑን አላገኘሁትም፣ ካሴቱን አለ የዚህ ግጥም በሼህ መሐመድ አወል። እንትኑ ስታየው እንዲሁ ቅድም እንደ እሳቸው እንደላኩት ትንሽ እንትኑን አንድ ሁለት ቤት ይሄ ወደዛ የሚደረገውን ናፍቆት የገለጹበት፣ እናንተ ሰፈርተኞች የናፍቆት ጉዞኛ፣ መዲና ቀበሌ የምትሄዱት ተኛ፣ መቅረቱን ልብ አድርጉ እጅግ አዘንተኛ፣ መቅረት የእሳቸውን በድካም ሰንሰለት በትዝታ ዳኛ፣ እየተገረፈ በቅኔ ወገኛ፣ ሐኪም እንዳይደርስ ከልክሎት ዘበኛ፣ ሐኪም ዶክተር ጋር ለመታከም ያመናትለዋል የናፍቆት ኃይለኛ ብለው ጠቅሰው ምንድን ነው እንትኗቺ እንዴት እንደሚቀላቀል ለማየት ነው። ሀበሻ ቀበሌ እጭፍታ ምድር፣ እገላና ለጋ ቀጀማ መንደር። አሁን እዚህ ጋር
ኦሮምኛው ተቀላቀለ።
ለገ ገላና እንደማለት ነው። የቦታ ስም ቢሆንም የኦሮምኛ ቃል ስም ነው። ገላና ወንዝ ነው። የሞላ ገላና ማለት በጣም የሞላ፣ ለገ ወንዝ፣ መንደሩ ቀጀማ የምትባል፣ ተርቦ ተጠምቶ መንምኖ እንድድር፣ አንጀቱ ተላግቶ መስጂዱ ስር፣ አልመቸው ብሎ ሰው ጋር ትድድር፣ አደራ ኢማና እኔ እዚህ ብቀር መልእክት አድርሱልኝ በስፍር በቁጥር። ወደዛ ይሄ አጀም ነው።
አላ ፊክራ አጀም ነው የምታነበው? አረብኛ ነው ግን አንተ ስታነበው ከአንሁ በአማርኛ የተጻፈ
ፊደሉ አረብኛ ነው። ያው እንግዲህ ደጋግሞ ማንበብ ይፈልጋል። ሰላመት ሰላመት የጠይባ ሰፈር፣ የሚስጥር ከተማ፣ የናፍቆት መንደር እያለ እንትኑን በጣም ይሄ ሁሉ ናፍቆት ነው። ሼህ ሰቂል አርጎዬ ይባላሉ። ሼህ ሰቂል አርጎዬ ሰቂል ነው፣ ሰቂል አይደለም። ሰቂል ማለት በደንብ ልስልስ የሆነ የማይጎረብጥ ነው አይደለ? ሰቂል
ሲሆን
ሰቂል ማለት ከባድ ነው። ስማቸው ግን እሱ አይደለም፣ ሰቂል ነው፣ በሷድ ነው። ሸጫሌ ጋር ሄዱና ሲሏቸው ይሄ ሁለቱ ሲቀላቀል ከምታደናግሩን አንደኛውን ከበደ አይሉህም።
በጣም የሚደንቅ እኮ ይባራ ነው። ምክንያቱም ሰቂል በሳና በሷድ ከምታደናገሩ በቃ ምክንያቱም ሰቂል ማለት ከባድ ነው
ከባድ ስለሆነ ማለት ከበደ
ከባድ የሚል ነውና ይህን ይመስላል።
ጀዛከላ ሻህ ሐሰን፣ በጣም በጣም የሚገርም ነው። በጣም ራሳችን እንድንታዘብ ነው ያስደረገን ዛሬ ያቀረብከው ነገር። ማለት የሀገራችን በስነ ጽሁፍ ብዙ ነገሮችን ለማጥናት ጥረት እናደርጋለን፣ ግን በአማርኛ የተሰሩ ስራዎችን ነው ስናጠና ለረጅም ዓመታት የአማርኛ ቋንቋ ከተጀመረበት 14ኛ ክፍለ ዘመን 13ኛ ክፍለ ዘመን ጀምሮ የተሰሩ ስራዎችን በስነ ጽሁፍ ቋንቋዎች ላይ ጥናት ሲደረግባቸው ነበረ። በቃል የተገጠሙ ግጥሞችንም ማንነቱ ያልታወቀ ገጣሚ ጽፏቸዋል ተብሎ የሚታወቁ ነገሮችንም እንደዚሁ እየተነገረ በስነ ጽሁፍ ትምህርታችን እንማረዋለን። ሆኖም ግን በአጀሚ የተሰሩ ስራዎች እና አንድ one sided ብቻ ነው ሆነን የኖርነው። እንደነዚህ አይነት ስራዎቻችን አለመታየታቸው የኢትዮጵያ ስነ ጽሁፍ በቂ ትኩረት እንዳልተሰጠው እንደማይታወቅ አይነትም ጭምር ነው። መሻይኾቹ በአረብኛ የተሰሩት በአንድ ዘርፍ ቢጠና በአማርኛ እንደዚሁ ተሰርተው ያሉትን ነገሮች ቢኖር ያሳድገው ነበር። በሀገራችን የተሰራውን ነገር ያሳድገው ነበርና ጎዶሎ እንደሆነ ነው የሚያሳየው የአማርኛ ስነ ጽሁፍን ቅኝት ወይም ስራን በተመለከተ። እና አዲስ ትውልድ ይፈልጋል፣ አዲስ እይታ፣ አዲስ መነጽር ያስፈልጋል። አዲሲቷ ኢትዮጵያን የምናይባቸው ስራዎችም ጭምር ነው። አንተ ደግሞ ያቀረብክበት መንገድ በጣም ትልቅ ነው። እስከ ዛሬ እኛ በሰሜን በኩል ቂብላ አካባቢ ያለውን ነበር ስናይ የነበረው። አሁን ደግሞ አንተ በዚህኛው መስመር በምዕራብ በኩል ያሉትን መሻይኾች ስራዎችን ነው እያሳየን ያለ።
ያልታየውን መልክ ነው
ደግሞ ምጥቀታቸው
Rich ነው በጣም። Last week እኮ ደቡብ አካባቢ የነበረውን ስናይ ነበር። አሁን ደግሞ ወደ ደቡብ ምዕራብ ነው የሄድነው።
በጣም ነው የሚገርመው እና ትልቅ ነገር ነው የሰጠህን።
የሚደንቅ ትውልድ ነበር።
ይድገም፣ ደግመን ደጋግመን ብናገኝህ ደስ ይለናል። በሌላም ፕሮግራም እንደዚህ የሀገራችንን የስልጣኔ የስነ ጽሁፍ ስልጣኔን የሚያሳይና መሻይኾችን ስራዎች የሚያሳይ ሌላ ፕሮግራም እናቅዳለን ኢንሻአላህ ወደፊት። በጣም
ነው። ከመጨረስ በፊት የሼክ መሐመድ ሳፊን መጽሐፍ እያየሁ ነው። አላህ ይዘንላቸው። ምን ስትመጣ ይዘኸው የመጣህበት ምክንያት ካለ እናድምጥ።
እኔ እንኳን
ዳይሬክተሮቹን ይቅርታ መጠየቅ ነው። ሰዓት እየወሰድን ነው። At least የእሳቸውን ለምንድን ነው ይዘው የመጣኸው?
የእሳቸውን ምክንያቱም ከጊዜው ጋር አሁን ካለንበት ጉዳይ ጋር ስለሚገናኝ ነው። ትንሽ መግቢያ ላድርግ። ይሄ የኛ እንትኑ ለዚችኛዋ ማለት ነው። ለምን ያደጉት ስነ ጽሁፎች ስም ስም አላቸው ከድሮ ጀምሮ። ለምሳሌ አሁን መንዙማ እንላለን። በመንዙማ ውስጥ ብዙ ነገሮች አሉ። አሁን ሰለዋት የምንላቸው አሉ። ኢኮው የነ አብዱልጀሊል አልቀይረዋኒ ይሄ ተንቢሁል አናም የዛ ሆነው ብዙ የሀገራችን ዑለማዎች በዛ style ልክ እንደ መመረቂያ ጽሁፍ አድርገው እያንዳንዱ ያን level ለመድረስ የሚጥርበት ሰለዋት የምንለው አለ። More ስድ ንባብ ግን በጣም ሙሰጃ የሆነ በውበት የቃላት ውበት፣ የ meaning የትርጉም ውበት፣ የአደራደር ውበት የተቃኘ እንደው በስድ ንባብ የተጻፈ ግጥም እንደማለት የሚያስችል አይነት የሚሰሩ ስራዎች አሉ። ይሄ በሰለዋት እንገልጻቸዋለን። ብዙ ሰዎች በዚህ ስራዋል። ሼህ ሐሺም የሀረሩ ዋናው ወደ ሀገራችን ከሳቸው ይጀምራል። ከዛ ይሄዳል እነ ጀማልዲን አልአኒ እያለ ወደ ደቡብና ነው ያለነው ዛሬ። ወደ ለምሳሌ የእሳቸው የራሳቸው የኚህ ቅድም የጠቀስናቸው የእሳቸው የራሳቸው ሰለዋት አለ። ወደ ደቡብ አካባቢ የነ ክብሪት አልአሕመር
ሰይዱና አብሬት ማለት ነው።
የአብሬት ሼህ ሁለተኛው አብሬት የእሳቸው ክብሪት አልአሕመር በዚህ ላይ የተጻፈ ነው። ጊዛ አሽቂና ጊዛ የሚለው ኪታባቸው የአልከሲ እንደዛው የእሳቸውም የታተሙ ናቸው። እነዚህ በሰለዋት ተርታ ውስጥ የሚገለጹ የስነ ጽሁፍ አይነቶች ናቸው። ሌላው ምን አይነት ነው? ከመንዙማ ወይ ከመድሑ ውጭ እያወራኋችሁ ነው። ከመድህ አሁን ከቅድሙ አይነት ከመድህ ውጭ ያሉን የስነ ጽሁፎች አይነት አለ። ምን የምንለው መውሊድ የሚል ስም ነው ያላቸው። ራሱ መውሊድ አሁን ክብረ በዓሉ ነው አይደለም ይመስላል። No፣ ስራው የጽሁፍ ስራው የስነ ጽሁፍ ስራው መውሊድ ተብሎ የሚሰየም አብዛኛው በስድ ንባብ የሚሰራ ግን ቅድም ባልኳችሁ ውበት የሚዘጋጅ ግን የሚያጠነጥነው በነቢዩ ህይወት ላይ
ሲራ
ሲራ ላይ መውሊድ ነው ስሙ። ይሄ ከድሮ ጀምሮ ከአምስተኛው ሂጅራ ጀምሮ ብዙ ሰዎች እነ ኢብኑል ጀውዚ ራሳቸው አላቸው። ምን style አለው? ቁጭ ብለህ ሰዎች ሊቃ ላይ
እንደ በርዘንጅ ያለ ነገር ነው።
الله يبارك فيك ራሱ በርዘንጅ ማለት ነው። በርዘንጅ የቅርብ ጊዜ ነው እና ከሱ በፊት መዓት አሉ፣ ግን ገነው የሚመጡ እኛ ላይ ሙናዊና በርዘንጅ ገነው ወጥተው አሉ። የእኛም ዑለማዎች በዛው style የሰሯቸው መውሊዶች አሉ። ሼህ ጫሌ የራሳቸው መውሊድ አላቸው። ሾንኬ የራሳቸው መውሊድ አላቸው። ጎንደር ስትሄድ ሼህ አሊ ጎንደር ጀዋሂሩል እስቲፋ ነው የሚል ያዘጋጁት አለ። ከዛ ውጪ በየ area ው ሊቃዎች አሉ፣ የምሽት ሊቃዎች ሲራ እየተነበበ እነዚህ ነገሮች ይነበባሉ። እነዚህ አሁን የምንላቸው እንደ በርዘንጅ የመሰሉት በርዘንጅ ብቻ አይደሉም። የሀገራችን ዑለማ በየአካባቢው መስራት የሰሩት ስራዎች አሉ። አሁን ምን ጥቅም ነበራቸው ብለህ ብትጠይቅ አሁን የሼህ አሊ ጎንደርን ብንወስድ የሼህ አሊ ጎንደር ጎንደር ላይ ሆነው ጻፉት። ግን እስከ ጅማ ሄዶ በጅማ ላይ ትልቅ ሰዎች ወደ እስልምና ማስገቢያ መሳሪያ ሆኖ አገልግሏል። ይህንንም ሼክ ማህሙድ ብን ሱለይማን ነው የሚናገሩት። ጀዋሂሩል እስጢፋ እንዴት circulate ሲያደርግ እንደነበር ማን ነው ይዘው የገቡት? አንድ ሼክ አብዱል ሐኪም የሚባሉ ጅማ አካባቢ እስልምናን ያስፋፉ ያስተማሩ፣ ሰውን ይሄ عامة الناس ሙስሊም ነጋዴ የሚባሉ ነበር ቀደምት ሙስሊሞች። ከዛ ሌሎቹ የባለባት የንጉሶቹም ቤተሰቦችም ሌሎችንም ወደ እስልምና ሲያስገቡ የሚዜም መጀመሪያ ላይ በሸሃደተይን አድርገው ላኢላሃ ኢላላህ አላት ራሷ እንትኗ ጀዋሂር ላይ መጀመሪያዋ ላይ አለች። እንዲዜም አድርገው ሰው ከነሱ ጋር በቆንጆ ድምፅ እንዲል እያደረጉ ከዛ በኋላ ሰው እስልምናን እያፈቀረ እንዲሄድ ስንት ግጥም ጽፈዋል እሳቸው። በዛ ስንት ሰው ተውበተ፣ ስንት ሰው አወቀ በነዚህ በመውሊድ ኪታቦች። ስለዚህ ራሱ አንድ የጥበብ ስራ ነው። የተጻፈበት መንገድ ዝም ብሎ ስደ ንባብ በጣም
ኪናዊ ውበቱን የጠበቀ ነው። ግጥም አይደለም፣ ግን ኪናዊ ውበት አለው እና ታሪክ ነው ተሸክሞ ደግሞ ሰው ጆሮ ላይ
አለው የሚሄድ። ይሄ በሁለት ቋንቋ ታገኛለህ። እንደዛው ልክ እንደ መድሁ በአጀምና በአረብኛ በአጀምም ታገኘዋለህ።
Okay፣ ይገርማል።
በአጀም ተሰርቶ
በአጀም ሰምቼ አላውቅም።
በአጀም ኦሮምኛም አማርኛም።
በትክክል አሁን አሁን የኦሮምኛው አለ እዚህ ጋር ጊዜ የለንም እንጂ የሼህ አህመድ ሼህ ሲራጅ ደዌ ትልቁ አጀም ምን ውስጥ እንከተዋለን? Epic የሚባለው ይሄ የግጥም የእንትኑ ምክንያቱም history ነው፣ ረዥም የነቢዩን የ history mythology ላይ ያልተመሰረተ ከታሪክ የተውጣጣ አጠቃላይ ከውልደታቸው ጀምሮ እስከነ አባበክርም ይዘልቃል ታሪክ የተጻፈበት ነው።
2 ቀን 3 ቀን ሊፈጅ ይችላል ማለት ነው።
ምን በአንድ ሌሊት ቡና አድርገው ነው የሚያድሩት። በቋንቋ እየተሰማ
ይሄ ነገር በቀላሉ አያልቅም። ማሜ።
ደራ ስትሄድ የሼህ መሐመድ ወሊ አባት ሼህ አህመድ ደራ የሰሩት አለ።
አህመድ ደራ
ይሄ አሁን አምጥቼው ከሆነ ይሄ እሳቸው ነው። ይሄ ሙሉ የተሰራ ነው። እሳቸው ራሱ መግቢያ ላይ ይጠቅሱታል።
የሼህ አህመድ ደራ ማለት
የሼህ አህመድ ደራ እና ስለዚህ ምን ይባላል ይሄ የጥበብ አይነት? መውሉድ ስሙ ራሱ።
የሚደንቅ ነው።
ለምንድን ነው ያ የተሰየመው? በመውሊድ ጊዜ የሚነበብ ስለሆነ። ማን ሰራ? መዓት ዑለማ በየ century ው የሰሩት ብንቆጥር list አለ የተሰሩ የስራ አይነቶች። በተመሳሳይ ሁኔታ ሀገራችን ስንመጣ ሀረር ላይ ሸረፈል ዓለሚን ገዝፎ ሰፍኖ ይገኛል። የሚነበብ ነው። በአደርኛ ተቀላቅሎ አረብኛ ነቡርዳ ገብተው የሚነበበት style አለ እና ሌላም ቦታ በተለያየ መልክ ይነበባል። እዚህ ውስጥ ማዕት ጥበብ አለ።
ማዕት ጥበብ አለ።
ቋንቋን rich የሚያደርግ
ያልተነገረ ብዙ ነገር አለ።
ሼህ መሐመድ ሳፊ ከዚህ አንጻር
ከዛ ሶስተኛው ሲረ ሌላ አራተኛ level ላይ እንደዚሁ የሲራው ብዙ ጊዜ ኢብኑ ሂሻም በስደ ንባብ አይደለም፣ እሱን ገልብጠው ደግሞ እነሱ በግጥም ሙሉውን ገዘዋቱን ወደ አድርገው የሰሩበት ሼህ መሐመድ ሳፊ ይህን ያደረጉት በጣም ውብ የሆነ አረብኛ በሚገርም አረብኛ አላህ ይዘንላቸው የሰሩት ነው። መጀመሪያ ላይ ራሱ ይጠቅሳል استهلال ብለው قال محمد يضاف الصافي كفاه الكافي وشفاه الشافي። አሟቸው መጨረሻ ላይ ህመም ላይ ስለቆዩ ያንን የጠቀሱበት ነው። هو ابن الشيخ አብዱራህማን አልአደሚ الشافعي الحبشي القاسمي ብለው ከጠቀሱ በኋላ طيب مجلس تقرأ فيه السيرة المحمدية መጅሊስ ሲራ የሚቀራበት واعلم بأن سيرة الحبيب فيها لنا الهنا وكل طيب
ሱብሓነላህ።
وقرة العين وطيب المجلس ولذة الروح ثراء المفلس። ሙፍሊስ የሆነ ሰው ተራ የሚያገኝበት፣ ሀብት የሚያገኝበት ብለው والشعر من وسائل التشويق للنفس والروح إلى المشوق ብለው ጠይቀው ከዛ ይሄዳሉ። ይሄንን ምን ልዩ ያደርገዋል? ይሄን ሲራ ነበውያ በሲራ ውስጥ በጣም addition፣ ወርቃማ addition አደረጉልን። ብዙ የሲራ ኪታቦች ሂጅረን ነበውያ ወደ ሀበሻ የተደረገውን ያወራሉ። እዛ ላይ ነው የሚቆሙት። እሳቸው ይሄዱና ከሸዋ ሱልጣኔት መመስረት፣
ይፋት
ሱልጣኔቶቹ፣ ሰባቱ ሱልጣኔቶች መመስረት፣ የዛ የተጀመረው ነጸብራቅ እዚህ ያለውን ለውጥ አገናኝተው ነው ወደ ገና ወደ ሌላው ገዘዋቱን ምኑን ሁሉን የሚሄዱበት።
በአማርኛ ሰርቷል። ኢንሻአላህ በቅርብ ጊዜ ልናገኘው እንችላለን።
ኢንሻአላህ። በጣም ነው የምናመሰግነው። ባረከላሁ ፊክ ወንድም ሐሰን መሐመድ ካዎ። ጥድፊያ ነበረው I think ቆይታችን በደንብ ተረጋግተህ ነፃ ሆነ ጥሩ አየር ሰዓት እነ ሁሴን አመቻችተውልህ በደንብ እንደምንሰማ ተስፋ አድርጋለሁ።
ለሌላ ጊዜ
የምር ይሄ እስካሁን አንዱ ሀሳብ ልውውጥ ብቻ አይመስለኝም፣ lecture ነው እኮ አይደል?
በጣም።
ብዙ ነገር ማለት ብዙ ጽንሰ ሀሳብ አዳዲስ ነገር ነው እኛ የተማርንበትና በተመሳሳይ ተመልካቾችም እንዲህ ያለ ነገር እንደጎበኙ ወይም እንደገበዩ ተስፋ አድርጋለሁኝ።
ይሄ ሁሉ መጽሐፍ
ለቆይታ በጣም ነው የምናመሰግነው። በቅርብ ጊዜ ኢንሻአላህ መልሰን የምናገኝህ ይመስለኛል። እንግዲህ እንደ አላህ ፈቃድ አብራችሁ ስለነበራችሁ ተመልካቾች በጣም ነው የምናመሰግነው። ቀሪ ሌሊታችሁ በዒባዳ በሰላትና በእስትግፋር የደመቀ እንዲሆን ተመኘን። ወጀዛኩሙላሁ ኸይር። ወሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ።